ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾች፣ ይህ የትዕግስት ግርማ ዩቲዩብ ነው። ዛሬም እንግዲህ እንደተለመደው እንግዳ ይዤላችሁ መጥቻለሁ። እንግዳዬ ተወልዶ ያደገው እዚሁ አዲስ አበባ ፒኮክ አካባቢ ነው። ትምህርት elementary የተማረው ነፃነት ብርሃን፣ high school ደግሞ አየር ጤና፣ Prep ከፍተኛ 23፣ ኮተቤ መምህራን ኮሌጅ ደግሞ applied chemistry BSc ተምሯል። ባህር ዳር ዩኒቨርሲቲ food chemistry ተመርቋል። አሁን nutritionist ነው። የ nutrition ማማከርም ስራ ይሰራል። እንዲሁም የ fitness አሰልጣኝ የሆነው ባለትዳርና የሁለት ልጆች አባት አሸናፊ ኃይሌ እንግዳዬ ነው። ዛሬም ከእሱ ጋር ቆንጆ ቆይታ እናደርጋለን። በኖር ፕሮግራሜ ኖር ብዬው ተቀብያለሁ። ኖር።
በእግዜር ብያለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ስለመጣህልኝ፣ ቤቴን ልትጎበኝ ስለመጣህ፣ እንደገና ያለህን እውቀትህን ልታጋራኝ ፈቃድ ስለሆነ ከልቤ ነው የማመሰግነው አሹዬ።
እኔም ከልብ አድርጌ አመሰግንሻለሁ ቲጂዬ፣ አክብረሽ ጠርተሽ በቤትሽ ስላስተናገድሽኝ ደስ ብሎኛል። Thank you።
አመሰግናለሁ በጣም። እንግዲህ ጨዋታችንን እንጀምራለን። በነገራችን ላይ ለክርስትና እምነት ተከታዮች በሙሉ እንኳን ለአብይ ጾም በሰላም አደረሳችሁ። እንግዲህ አብይ ጾም ሲገባ ብዙ ጊዜ ስፖርተኞች ይቸገራሉ አይደለ? ስለዚህ እስቲ ስፖርተኞች ምን ይበላሉ በጾም ጊዜ ነው ስፖርቱን ያቆማሉ? ያው የአዲስ አበባ ልጅ ነህ፣ ተወልደህ ያደግከውም እዚህ አዲስ አበባ ነው እየሰራህም ያለው እና እስቲ አሹ ምን የተለየ ነገር አለው? ከእሱን ጀምር።
ከምን አንጻር?
ከምን አንጻር? ከአመጋገብ፣ ያው ከምግብ ባንወጣ አሪፍ ነው ብዬ አስባለሁ። ከአመጋገብ አንጻርና ከስፖርት አንጻር።
ያው ከስፖርት አንጻር እንደ አብዛኛው አዲስ አበባ ላይ እንደ ተወልዶ እንደሚያድግ ልጅ ከልጅነት ጀምሮ በስፖርት ነው ያደግኩት።
ከልጅነት ነው የጀመርከው?
አዎ።
እሺ፣ የሚገርም ነው።
ከእግር ኳስ ጀምሮ ቴኳንዶ፣ በኋላ ደግሞ አሁን ደግሞ እንደሚታየው ደግሞ fitness ላይ እየሰራሁበት ነው የሚገኘው እና ስፖርት almost በቃ life ላይ በሙሉ የነበረ ነገር ስለሆነ ያ ለየት ያደርገዋል። ከዛ በተጨማሪ ደግሞ የኔ ምናልባት ለየት ያደርጋል የምለው የስፖርቱ background እንዳለ ሆኖ ደግሞ ኬሚስትሪ መማሬ፣ ከኬሚካሎች ጋር ቅርብ መሆኔ እና ያንን ደግሞ ከምግቦች ጋር ማድረጌ፣ ምግብና ስፖርት በጣም cross የሚያደርጉት ብዙ section አለ። ያ ነገር ከሌሎቹ unique እና ልዩ ያደርግሻል። ምክንያቱም አንዳንድ ጊዜ የስፖርት ባለሙያ ትሆኝና አመጋገቡን ለሌላ ሰው ነው የምትሰጪው፣ ወይ ደግሞ የስነ ምግብ ባለሙያ ትሆኝና exercise ኡን ለሌላ ነው የምትሰጪው እና ይሄ intersection point ኡ ሲገጥም unique የሆነ ነገር ይኖረዋል እና ሁሉም ነገር እዚህ የተሟላ እንዲሆን ያደርገዋል። ይሄ
የተሟላ ነገር ስፖርቱም የሚፈልገውን ነገር ከምግብ ጋር አዋህዶ ይሄን ነገር ብናደርግ ለዚህ ጥቅም ይኖራል የሚለውን ነገር በደንብ ማየት እንችላለን ማለት ነው።
አዎ፣ በጣም።
በጣም የሚገርም ነው። አስተማሪም ነኝ ስትልም ሰምቼ ነበር አይደል?
አዎ።
የት ነበር ታስተምር የነበረው? ምን ነበር ታስተምር የነበረው?
Almost ያው ብዙ ትምህርት ቤቶች አስተምሬያለሁ። ነገር ግን ረጅም ዓመት almost ያስተማርኩት ትውልድ ተስፋ የሚባል የግል ትምህርት ቤት አለ ወደ ዓለም ባንክ አካባቢ። እዛ እንግዲህ የኬሚስትሪ መምህር ነበርኩኝ። እዛ ትምህርት ቤት ብቻ ወደ 10 ዓመት አስተምሬያለሁ almost። ስለዚህ ያው ረጅም ዓመት በማስተማር ቆይቻለሁ እና ብዙ generation አፍርቻለሁ።
10 ዓመት አስተምረሃል። አንተ እኮ ትምህርት ቤት ስትሄድ ተማሪ ነው እኮ የምትመስለው። የምርህን ነው?
Literally እንውሰደው ካለን 12 ዓመት ነው የሚመጣው።
አስተማሪ ከሆንክ።
ያው የ uniquely እዛ ትምህርት ቤት ያለውን case ለመግለጽ ነው 10 ዓመት ያልኩሽ እንጂ 12 ዓመት ነው። Almost አሁን ብዙ ትልልቅ ቦታዎች ላይ ያሉ ተማሪዎች አሉኝ። የሕክምና ባለሙያዎች ተማሪዎች አሉኝ።
ያስተማርካቸው?
አዎ።
የሚገርም ነው። እሺ።
እና ያ ነገር አስተማሪነቱ ደስ ይላል። Unique ነገር ያደርግሻል።
እንደ አስተማሪ አክብሮ ነበር ግን ማለት በጣም ወጣት ነህ ብዬ አስቤ ነው። ወይ ደግሞ የሆነች በኬሚስትሪ የሆነች የነካካናት ነገር አለ። ስፖርቱና ኬሚስትሪ ተዋህዶ አንተ ላይ የፈጠረው ነገር አለ ማለት ነው።
እንዴት መሰለሽ፣ ያው ተማሪዎች ምናልባት ሲያዩት comment ላይ ያስቀምጡልሻል። ከመምህራን በጣም ቁጡ ነኝ። የምሬ ነው የምልሽ። በጣም ትምህርት ላይ serious ነኝ። እንደ ጓደኛ እንደ ወጣት understand አደርጋቸዋለሁ። የምረዳቸው ነገር ይኖራል። ከ class ውጭ በብዙ ነገር support ላደርጋቸው እችላለሁ። Class ላይ ግን ሲሆን everything focused እንዲሆን እፈልጋለሁ ምናምን። እና የሚገርምሽ ነገር አሁን ራሱ ባለኝ ነገር አብዛኞቹ supporter ኦቼ ተማሪዎቼ ናቸው የራሴ። ያ የሆነው እንግዲህ በዛ ጊዜ በነበረሽ ነገር ነው። እና class ላይ ስትማሪ ምናልባት ላስጨንቅሽ እችላለሁ ምናምን፣ ግን ከወጣሽ በኋላ ትረጂዋለሽ፣ understand ታደርጊዋለሽ። እና እንትንም አይደለሁም፣ aggressive ነኝ ትንሽ።
የሚገርም ነው።
Class ላይ።
አሁን እስኪ እድሜህና አሁን ያለህበት ሁኔታ 12 ዓመት ያስተማረ ሰው አሁን ከማየው ጋር ራሱ ትምህርት ቤት ብትገባ፣ high school፣ ኮሌጅ አይደለም፣ high school ብትገባ ከእነሱ ጋር እኮ ተዋህደ መስራት ማለት ተማሪ መምሰል የምትችል ነህ ብዬ ነው። እና ምናልባት ስፖርቱ ከኬሚስትሪ ጋር ተዋህዶ ያመጣው ነገር ሊሆን ይችላል ማለት እንችላለን።
Yeah፣ እሱ cheating code ነው። Genetically እንዳለ ሆኖ genetically የሚኖርሽ ነገር ይኖራል። ግን cheating code ነው ስልሽ ለምሳሌ ከልጅነትሽ ጀምሮ exercise የምታደርጊ ከሆነ፣ አመጋገብሽ ላይ በጣም ተጠንቅቀሽ የምትመገቢ ከሆነ እና curious ከሆንሽ ሁልጊዜ aging ታዘገያለሽ። ስለዚህ almost ከታናናሾች ጋር፣ ከተማሪዎች ጋር እኩል አይነት physical፣ አንዳንድ ጊዜ እንደውም ታናናሾች ሁላ ትልልቅ ሰው ሊመስሉ ይችላሉ ከአንቺ ጋር ሲነጻጸሩና ታክሲ ውስጥ ራሱ ስትሄጂ teacher ሲሉ በጣም
ታፍራለህ።
የሆነ እንደውም የሆነ ጊዜ የሆነ ስራ ላይ ልነጋገር ሄጄ ቁጭ ብዬ የዛ ቤት customer ለመሆን የመጣች ልጅ ነበረች እና ከእሱ ጋር እያወራን እሱ እኔን understand እያደረገ ያለው ወጣት ነው፣ አሁን ይህን ያህል የትምህርት background ሊኖረው አይችልም እና እየተወዛገበ እና teacher ምናምን አለች። ትልቅ ናት። በጣም ደነገጠ ምናምን፣ honestly ነገረኝ ከዛ በኋላ ያለው ነገር። እና ይሄ ዕለት ተዕለት ብሎ ይገጥመኛል እንደዚህ ነገር።
ስለዚህ ብዙም ትባላለህ እንደዚህ የሰራኸው ሲታይና እድሜህን ሲታይ ምናምን።
ትንሽ እስቲ አንተ ልጅ ነህ ምናምን ተማር ምናምን የሚሉሻል።
የምርህን ነው?
ስታስረጂ አይመስላቸውም። የሆነ አውቀሽው ተምረሽው experience ኖሮሽ አይመስላቸው። ስለዚህ ያው understand እያደረግሽ።
ለዛ የ12 ዓመት የትምህርት የማስተማር ልምዱም ያለ ማለት ነው። እሺ፣ አሁን በስልጠና ወይም fitness ላይ በመስራት ነው ያለው እና የትኛው ሙያን ትወደዋለህ?
እንደ passion ከወሰድሽው አስተማሪነትን ያህል የለም ግልጽ ለመናገር። ምክንያቱም generation ነው የምትቀርጭው፣ አንቺ በምትፈልጊው መልኩ ነው የምትቀርጭው። ያ የአንቺን አስተሳሰብ የአንቺን መልካም ነገር ሀገርሽ ላይ ለማበርከት direct impact የምታደርጊበት ነው። በዛ ላይ ከልጆች ጋር ነው የምትዩ፣ አእምሮሽ ነፃ ነው፣ ጭንቀት የለበትም፣ ይሄ የተወሳሰቡ ነገሮች የሉበትም። So እንደ አስተማሪነትን የመሰለ ስራ የለም። የምሬን ነው፣ really በጣም የምትወጂው ነው። ግን ያው ከሀገራችን ነገር አንጻር ብዙ ነገሮች ግን ወደኋላ ያስቀርሻል። ያ ነው እንጂ የትኛውንም field እኔ እስካሁን ባለሁበት የሌላውን field አላውቅም፣ ግን በራሴ ሙያ ግን አስተማሪነቱን የሚያክል ነገር የለም።
እና ከሱ ሙያ ወጥተህ ወደዚህኛው ስትመጣ አልተቸገርክም ለመወሰን ራሱ?
በጣም ከ almost 2 ዓመት ጠብቄያለሁ። 2 ዓመት ማለት ለመውጣት ማለት ነው። በቃ ይሄኛው ዓመት ላይ አደርገዋለሁ ስል ከዛ መለየት ሲከብደኝ ምናምን እና even እንደውም social media ላይ አጋርቻቸው ነበረ። የመጨረሻ ቀን የነበረው ሁኔታ ከተማሪዎቼ ጋር በጣም emotional ነበር። በጣም ማለት ነው። አንማርም ዛሬ ብለው ከሰዓቱን ዘግተው 11ኛ ክፍሎች በቃ እንዳለ እኔን የሸኙበት መንገድ እና ያ ነገር በጣም touch ያደርግሻል። ግን ደግሞ ምንም ማድረግ አትችይም አንዳንዴ እና ያው ያ ካልሆነ በስተቀር ከባድ ነው።
እሺ፣ ወደ ቀደመ ነገራችን ጋር እንመለስና ስለ ፍቅር ህይወትም እንድናወራም ደስ ይለኛል። ስለ ፍቅረኛ እኮ ከፍቅረኛ እኮ አልፋችኋል። እናንተ እኮ ባለትዳሮች ናችሁ።
አዎ።
እስቲ የተዋወቃችሁ?
የተገናኘነው ኮተቤ ነው። ኮተቤ እኔ third year ተማሪ ነበርኩኝ። እሷ ደግሞ fresh ነበረች። እኔ እዛ ጊዜ ያው የተማሪዎች ፕሬዚዳንት ነበርኩኝ የግቢ ስለነበርኩኝ በቀላሉ ለብዙ ነገሮች እኔ ጋር መጣች እና በዛ ምክንያት ተዋወቅን። የዛኔ ነው የጀመረው ማለት ነው።
Wow! ስንት ዓመት ሆናችኋል ማለት ነው አብራችሁ መኖር ከጀመራችሁ?
አብረን መኖር ከጀመርን 10 ዓመት አሁን ያለፈው ሳምንት ላይ እና እንኳን አደረሰሽ።
እንኳን አደረሰሽ። እስቲ በመልዕክት የሆነ ነገር ብላት እስቲ።
የኔ ውድ የኔ ሚስት፣ እንግዲህ በከፍታም በዝቅታ አብረን ነበር። ከምንም ከዜሮ ነው አብረን ስንሆን የነበረው። ስለዚህ በእነዚህ ነገሮች ሁላ አብራኝ ነበረች ከታች ጀምሮ። ስለዚህ በጣም እወድሻለሁ፣ አፈቅርሻለሁ። 10 ብቻ አይደለም፣ ከዚህም በላይ ብዙ ዓመታቶችን እግዚአብሔር እስከፈቀደልን ድረስ አብረን እናሳልፋለን። ስለዚህ መልካም ጊዜ ይሁንልሽ። እንኳን አደረሰሽ።
እንኳን አደረሰን በል እንጂ።
ያው እኔ ነኝ ማስተላለፍ።
ነው እንዴ? ስለ ፍቅር ሲወራ በጣም ደስ ስለሚለኝ ነው። እስቲ ወደ ፍቅር የተቀየራችሁበትን moment አላስቸገረችውም ወይ? ጥያቄው ከማን መጣ?
አዎ፣ የራሱ የሆኑ ውጣ ውረዶች ነበሩት። እንዳልኩሽ መጀመሪያ ያው የእኔ ጓደኛ ነበረ። እንደምታውቂው እኛ ልክ ከኛ አንድ ዓመት በፊት ነበረ ኮተቤ የዲግሪ ተማሪዎችን እና ከመምህራንነት ሙያ ውጭ የሆኑ ተማሪዎችን መቀበል የጀመረው። እና በተለይ ከአዲስ አበባ ስትመደቢ አንደኛው ችግር ምንድን ነው? Dorm ምናምን አታገኝም። እና ከኮልፌ ተነስተሽ ኮተቤ ድረስ በትራንስፖርት መመላለስ ይከብዳል። እና ያው እኔ በዛም በዚህም ተፍተፍ ብዬ dorm ያዝኩኝ ምናምን። ከዛ እንዳልኩሽ ወዲያው ደግሞ የግቢውን ከፍተኛ ስልጣን ያዝኩኝ። So እነሱ ሲገቡ ደግሞ አንደኛው ነገር ምንድን ነው፣ እነዚህ ነገሮች ደግሞ እንትን ማለት ይፈልጋል። እና የእኔ ጓደኛ ነበረ፣ ከእሷ ጋር friend ናቸው። So አራሼ dorm እኛ ይኸው አዲስ አበባ ልጆች ሆነን ገብቶሻል አይደለ? እንደዚህ አይነት ነገር ብለው መጡ። በዛ ምክንያት ያው የጓደኛ ጓደኛ ስለሆነች አብሮ አንድ ላይ ስለተማሩ prep ምናምን እየተግባባን መጣን ማለት ነው። አብሮ የመዋል፣ library የመቆየት ምናምን ነገር tendency ው መጣ። ከዛ በኋላ እንግዲህ ያው እኔ ጠየቅኩኝ። ስለዚህ ከዛ በኋላ ያው ፍቅር ጀመርን ማለት ነው። ያው በዛ ጊዜ በግቢ ውስጥ ብዙ ኃላፊነት ይኖራል። የተማሪዎች ተወካይ ስትሆኚ ያው የዛኔ ከተለያየ ቦታ የሚመጣ ብዙ ተማሪ አለ። ያንን manage አድርጎ መቆየት በጣም ከባድ ነው። አስቱ ተማሪዎች ነበሩ አሁን እንትን ጋ ያሉት፣ ቂሊንጦ ጋ ያሉት። እነሱ መጀመሪያ ሲመጡ 6 ወር እኛ ግቢ ነበር የመጡት። የእነሱ ግቢ ስላላለቀ እነሱን manage ማድረግ በጣም ከባድ ነበር እና ያንን ከዚህ ጋር አድርገሽ የ class ኡ ነገር አለ፣ ይህንን ማስኬድ በጣም ከባድ ነበር። ከዛ ደግሞ ከወጣም በኋላ፣ እኔ ከወጣው በኋላ መራራቁ ደግሞ የራሱ የሆነ effect አለው። አንቺ ሌላ ቦታ ሆነሽ፣ ግቢ ሌላ ቦታ ሆነሽ ያንን አብሮ ማስኬድ ይከብዳል። እሱም አንድ challenge ነበረ። ያንን challenge ደግሞ ስታልፊ ደግሞ አብሮ ለመኖር እንዳልኩሽ ረጅም ጊዜ የሆነ ነገር ማካበት፣ የሆነ ነገር መስራት ምናምን ያስፈልጋል። ያንን ለማድረግ በጣም challenge ነው እያስተማርሽ። ምክንያቱም እኔ አሁን ኢንዱስትሪ ነው እንድሰራ የሚጠበቅ የነበረው ከተመረቅኩ በኋላ። ያንን ለመስራት ክፍለ ሀገር መሄድ አለ ምናምን። የአዲስ አበባ ልጅ ስትሆኚ ደስ አይልሽም። እዚህ ጋም ደግሞ ትተሽ መሄድ አትፈልጊም። እና ወደ መምህርነት ስትገቢ ደግሞ economically የምታውቂው ነገር ነው። ቤተሰብ የሆነ ነገር ገንብቶ ካልሰጠሽ በስተቀር ከየትም ልታመጪ አትችይም። እና ያንን ምንም ነገር ሳይኖር ወደ life መግባት ማለት በጣም ከባድ ነው። እና እኛ ስንገባ በጣም ብዙ ነገር ያልተባለው ነገር የለም።
ማለት?
ማለት ምን ይዛችሁ ምን ገብቶሻል አይደለ? ይህ እኮ ዝም ብሎ እንትን ነገር አይደለም። ይሄንን ማሟላት አለብህ፣ ይሄንን ነገር እንደዚህ ማድረግ አለብህ ምናምን። እኛ ግን ሁለታችንም የምናምን የነበረው ሁሉም ነገር በኋላ መምጣት ይችላል። ለምሳሌ እኔ አሁን almost ሁለት ልጆች ወልጄ ምናምን ጨረስኩ። ከዚህ በኋላ የፈለግኩትን አይነት ሀሳብ ማሰብ እችላለሁ ምናምን። ምክንያቱም እዚህ ጋር almost በቃ build የተደረገ ነገር አለ እና እኔ ያንን አምን ነበር። ስለዚህ እኔ ደግሞ ብቻ ማመን በቂ አልነበረም። ምክንያቱም ያው ሴቶች ደግሞ የሚፈልጓቸው ነገሮች አሉ፣ ግን ያንን አላየችም። ስለዚህ አብረን እንደምናድግ አመንን። ከዜሮ በቃ የምንገባ ቀን ነው እቃ ራሱ የገዛነው።
የምርህን?
የምር የምንገባ ቀን እቃ የገዛነው ስልሽ የተወሳሰበ ምናምን እቃ እንዳታስቢ።
ድስት ምናምን ለጊዜው የምታስፈልገው መተኛችሁን።
በቃ ፍራሽ ገዛን፣ አልጋ የሷ ነበራት ቤት የምተኛበት ይዘው መጣች።
ከዛ እሺ።
በቃ just በቃ ሌላ ምንም ከዛ ጀመር ነው ማለት ነው።
በስንት ብር ደሞዝ ተጀመረ?
በቃ የዛኔ መቼ መሰለሽ ወደ 2007 ማለት ነው። 2007 ላይ ሲጀመር almost እኔ 1000 ምናምን ብር ነበር ደሞዜ።
በቤት ኪራይ ነው።
አዎ። ከዛ በኋላ ላይ ልክ ደስ የሚልሽ የዛኔ 1000 ብር እኮ maintain አድርጎ ያቆይሻል። 1100 ብር ምናምን አካባቢ ነው maintain አድርጎ ያቆይሻል። ከዛ ልክ ከመግባታችን እርግጠኛ እንደሆነ በሳምንቱ ሌላ ስራ መጣ offer፣ ትራንስፖርት የሌለው እዛው በር ጋ ምናምን፣ የእግዚአብሔር ነገር ነው። በ3 እጥፍ ምናምን ደሞዝ ማለት ነው። ተረድተሽኛል። ከዛ እዛ ደግሞ እንደጀመርኩ 3 ወር ሳይሞላኝ ደግሞ የተሻለ እና ያን ነው የምልሽ፣ አንቺ መልካም ከሆንሽና በፍቅር ካመንሽ ዓለም ከአንቺ ጋር ይተባበራል። እና challenge ኦች ነበሩት ብዙ ነገር።
ምን ነበር? እስኪ ለምሳሌ
ለምሳሌ አንድ ጊዜ ስራ አብረን ጀመርን።
ከእሷ ጋር ምንድን ነው እሷ የምትሰራው?
እሷ sport science ነበረ የተማረችው እና አብረን ስራ ጀመርን እና ያው እንደምታየው ነው ደሞዙ ምናምን እና ኧረ እስቲ ዛሬ ደግሞ እስቲ ውጭ እንብላ ምናምን ባህል ቤት ምናምን ገብተን እንብላለን። ደሞዝ የተቀበልን ቀን ነው እና የጾም ጊዜ ነው ደግሞ እና በቃ በ classical ሲያጅቡ ምናምን ራሱ አልተመቸንም። ይህ ነገር እንዴት ነው እያልን ከዛ ዞርን ቡፌ ያነሳል እና ለተንኮሉ ደግሞ እንደዚህ አይነት ቀን ላይ ምግብ ራሱ ይዘጋሻል በደንብ አትበይም።
እበላለሁ ብለህ ስትወጣ።
አዎ። ከዛ መድገም ይቻላል ከፈለጋችሁ ይሉናል። እኛ ጠግበናል already፣ ቡፌ ነው የምታነሺው።
ብፌ ሲሆን እየደገምክ
እንደበል እንደበል ከዛ በላን ምናምን ሂሳብ ሲመጣ የእኔ ደሞዝ ሙሉ ተነስቷል። ከዛ ለረጅም ጊዜ ያንን classical ስሰማ traumatized ነበር።
የምርህን?
የምሬን ነው የምልሽ። እና
1,000 ምናምን ብር ሆነ ሆጭ።
ውጭ በቃ ከዛ አዎ፣ በቃ እኛ እንዴ ደሞዝ ተቀብለሻል እና አንቺ የምታስቢው value አለ፣ ገብቶሻል አይደል?
ዋጋ ሳታይ ነው የገባችሁት?
የሆነ የጾም ምግብ ነው መቼስ ዋጋ እየተባባልን የገባነው። የጾም ሽሮ ብንበላ እስቲ ወጉ ይድረስ እና ከዛ ነው ነገሮች ሲስተካከሉ ምናምን ሲል እንደውም የጾም ቀን አንሄድም ብለን ይሄ trauma እንዲወጣልን እዛው ቤት ሂደን በደንብ አድርገን በባህል ሙዚቃ ተዝናንተን በልተን ደስ ብሎን ወጣን እልሻለሁ። እና ለመበቀል በቃ።
ድጋሜ ሄዳችሁ? ጎበዝ። ያቺ ሙዚቃዋን ለመርሳት።
እና ብዙ challenge ኦች አሉት።
ደስ ሲል።
ገብቶሻል? እና እንደዚህ አይነት story አሳልፈሽ፣ እንደዚህ አይነት ነገር አሳልፈሽ አሁን ዞር ብለሽ ስታዩ በጣም ነው ደስ የሚልሽ።
ሙዚቋንስ አሁን ብሰማት?
እንዲህ አሁንማ ምርጥ መዝናኛ ናት። የዩቲዩብ ማጀቢያ ነው የምናደርገው።
አድርጋታል።
ግን ምን ትሆኝ ያደርግሻል መሰለሽ? ጠንካራ እንድትሆኝ ያደርግሻል። ምክንያቱም አንቺ ከዛ በላይ፣ አሁን ከምትኖሪበት በላይ deserve እንደምታደርጊ ይገባሻል። So ለዛ ነገር መልፋት ትጀምሪያለሽ። ምክንያቱም አንዳንድ ጊዜ comfort zone መጥፎ ነው። የሆነ ነገር ባለችው ነገር አብቃቅተሽ ስትኖሪ በቃ ይሄ ነገር ተመችቶኛል፣ ዋናው እዚህ ጋር ያለው ፍቅራችን ነው ብለሽ እንድትቆይ ያደርግሻል። ግን እንደዚህ አይነት ደግሞ ወጥተሽ የሆነ ነገር ሆነሽ ስትመጪ ስትደነግጪ ምናምን okay ሰው ከዚህም በላይ እየሄደ ነው፣ አየሽ፣ ተራ በሆነ ነገር እንደዚህ እየተዝናና ለእሱ ቀላል ነው ትያለሽ። So ብዙ ሀሳብ ማሰብ ትጀምሪያለሽ። በዚህ ባደርገው፣ በዚህ ባደርገው እያልሽ ያለሽን ደግሞ ከውስጥሽ የተቀበረ መክሊት ደግሞ አውጥተሽ ለመጠቀም ትለፊያለሽ። So ያ ነው potential ቢኖርሽ አንዳንዴ income generate አድርገሽ መነሻ ያጣ በጣም ብዙ አለ። ስለዚህ ችግርሽ ምንድነው የሚሆነው? ከታች ስትጀምሪ መነሻውንም ራስሽ ነሽ generate የምታደርጊው።
መድረሻ።
አዎ፣ መድረሻ ያ ከባድ ነው። እሱ ነው challenge፣ ትልቁ challenge life ላይ ስትኖሪ። ምክንያቱም የሆነ ታኮ ነገር የሚሰጥሽ ቢኖር ለመስፈንጠር ቀላል ነው። ለምን? አቅሙ አለሽ፣ እውቀቱ አለሽ፣ ችሎታው አለሽ፣ energy ው አለሽ፣ ለመለወጥ ፈቃደኛ ነሽ። ግን እንዳልኩሽ income ነገር የመጀመሪያ መነሻ ካፒታል ስለማይኖርሽ ካፒታሉንም ራስሽ generate ማድረግ አለብሽ። ስለዚህ ጎበዝ የሚያደርግሽ እሱ ነው። ካፒታሏን ለመስራት ጎበዝ firm እንድትሆኝ ያደርግሻል። እና ያ ነው ጥሩ ነገር።
ይገርማል። አንተ እንግዲህ በትዳር ተባርከሃል። ሁለት ልጆች አሉ። በወጣትነት ሁለት ልጆች አሉ። ያው ወጣትነትን በ quote unquote አስቀምጡልኝ። እሱ እንደዛ እንዳለ ይቀመጥና እስቲ ምን አገኘው፣ ምን ተጠቀምኩ ትላለህ? ትዳር በመያዝ በመውለድ ያገኘኸው ለውጥና የተጠቀምከው መጠቀም።
አንደኛ አልባከንኩም። አልባከንኩም ስልሽ አንዳንድ ጊዜ ወጣት ስትሆኚ ጊዜ አለኝ አሁን chill የማደርግበት time ነው ብለሽ እንድትባክኝ ያደርግሻል። በዛ መሀል ላይ አብዛኛው ግማሽ ያህል የሚሆነው ወጣት ጠፍቶ ይቀራል። በዛው ሱስ ውስጥ ልትገቢ ትችላለሽ። የማይሆኑ የማይሆኑ ልምዶች ልትገቢ ትችላለሽ። Down ሆነሽ ልትቀሪ ትችላለሽ። ወይም ደግሞ ያልታሰበ መስመር ውስጥ ትገቢና ደግሞ top ሆነሽ በጣም ልትታበይ ትችላለሽ። እና እንዳትባክኝ ያደርግሻል በትዳር መሆንሽ። ያ ብቻ አይደለም። አንዳንድ ጊዜ አብሮሽ ካደጉ፣ አብሮሽ ብዙ ነገር ከግቢ ራሱ ተመርቀሽ የወጡ ጓደኞች ይኖሩሻል። እግዚአብሔር ነው መንገድን የሚያስተካክለው። ግን still ከአንቺ የተለየ ምንም ልዩነት ያላመጡ አይነት ሁኔታ ውስጥ ትገናኛለሽ። አንቺ ግን ምን አለሽ? Family build አድርገሽ ጨርሰሻል። እና ያ በትዳር ውስጥ ስትቆይ፣ በልጅነት ውስጥ ስትገቢ በጣም ይጠቅምሻል። ሌላ የመጨረሻው ነገር ደግሞ ይሄ confusion ውስጥ አትገቢ። ለምሳሌ አሁን አሁን ላለ ወጣት በጣም እኔ እሰጋለሁ። የምሬን ነው የምልሽ። ምክንያቱም የተለያየ motivational speaker ሊሆን ይችላል። የተለያየ ሰው እየተነሳ ስለ ትዳር መጥፎ ጎን ነው የሚያወራልሽ። እየተነሳ ሴቶች እንዲህ ናቸው ይላል፣ ወንዶች እንዲህ ናቸው። ስለዚህ negative ወይም የፍርሃት አመለካከት ይዘሽ ነው ከፍቅረኛሽ ጋር አብረሽ የምትገቢው። ስለዚህ ያ ነገር እንዳትወስኝ ያደርግሻል። ረጅም ርቀት ገብቶሻል አይደለ? ግን እንደዚህ ስትሆኚ እኔ የምፈልገውን ታውቃለች። መጀመሪያ ማን እንደነበርኩ ታውቃለች። ማን እንደነበረች አውቃለሁ። አሁን ምን ውስጥ እንደመጣ እናውቃለን። So መከባበር፣ ፍቅር ይኖርሻል። ተረድተሽኛል? የሆነ ከማታውቂው መንገድ ላይ አብረሽ ተገናኝተሽ ስትጀምሪ እና አብረሽ ከምታውቂበት ከምትተዋወቂበት ነገር ሲሆን ያ advantage አለው። ስለዚህ እነዚህን ጥቅሞች ነው እኔ early በማግባት ያገኘሁት ማለት ነው።
በጣም አሪፍ። ፍቅር እንዴት ታክሙታላችሁ? ይታከማል ብዬ አስባለሁ። ፍቅር አንዳንዴ ጸብ ይፈጠራል። ጸባችሁ እንዴት ትፈቱታላችሁ? ፍቅራችሁ እንዴት ታክሙታላችሁ?
Generally አሁን እኛ ጋር ያለው እንትን የተለየ ይመስለኛል። ራሱ ሰው እኔ አንዳንድ ጊዜ በ theory ዎችና በእንትን አላምንም። ለምሳሌ የሆነ በጣም ጀግና የትዳር አማካሪዎች ይኖራሉ። እንደዛ የሚሉት ነገር እኔ ቤት ላይኖር ይችላል።
ገብቶሻል?
አልገባኝም፣ አስረዳኝ።
አዎ፣ እያንዳንዱ ቤት የራሱ የሆነ የሚመራበት principle ይኖረዋል። ምክንያቱም ይሄ general psychological therapy ዎች ወይም ደግሞ መንገዶች ሁሉም ቤት fit ላያደርጉ ይችላል። ተረድተሽኛል? አሁን ለምሳሌ እኛ ቤት እኔ ምንም ሀሳብ የሌለብኝ ሰው ነኝ። ይሄ ማለት ምን መሰለሽ፣ ለምሳሌ ምንም አይነት ስራ ልስራ፣ ምንም አይነት income ላግኝ፣ እኔ ኪስ ውስጥ አይገባም። ለእሷ ነው የምሰጣት። አልፈልግም መጨነቅ እንደዚህ አይነት ነገር ውስጥ። እሷ ናት ያንን ነገር manage የምታደርገው። So ለምሳሌ አንደኛው ትዳር ላይ ብዙ ጭቅጭቅ፣ ጸብ ሊፈጥርሽ የሚችለው እንደዚህ አይነት case ኦች ናቸው። እንደዚህ አይነት case ኦች ላይ ጭቅጭቅ ከሌለ አብዛኛው ነገር ሰላም ነው። ተረድተሽኛላ? ምክንያቱም እኔ ለምሳሌ የሆነን ቦታ ልሄድ፣ አንዳንድ ሰው እንዴት አንተ እንደዚህ አይደለህ ምናምን ሊልሽ ይችላል። Negative ነገር ሊያመጣብሽ ይችላል። ግን no፣ የእኔ ቤት ይሄ ነው፣ እኔ build ያደረኩበት መንገድ። ተረድተሽኛል አይደለ? ስለዚህ እንዴት መሰለሽ፣ ይሄ ችግር ብዙ ነገር ይቀርፋል። ለምሳሌ እኔ የሆነ ቦታ ባመሽ ባለቤቴ በሌላ ነገር አታስብ። እኔ የሆነ ቦታ ብቆይ በሌላ፣ ለምን even ምንም የማደርግበት የሆነ ከእሷ የተደበቀ ነገር የለኝም። ተረድተሽኛላ? ለምሳሌ social media ሁሉም account ኤ access ታደርጋለች፣ እኔ እሷን አደርጋለሁ። አይሽ ጭቅጭቅ አይኖርሽም። So ጭቅጭቅ ልትጨቃጨቂበት የምትችይው፣ deep ሊሄድ የምትችይው ነገር እዚህ ጋር cut ተደርጓል። ከዚህ በኋላ የሚኖሩት ግጭቶች ወይም ደግሞ ልትጨቃጨቂባቸው የምትችያቸው ነገሮች የዕለት ናቸው። ይሄ ማለት normal፣ እነዚህ ደግሞ እዛው የምትፈቻቸው ናቸው። ይሄ deep የሆነ ቁስለት፣ ጥርጣሬ፣ ጭንቀት የሚፈጥሩ አይደሉም። እነሱ ከፈጠሩ ነው በጣም መጥፎ። መታከም ያለበት የዛ ሰዓት ላይ። እንደዚህ አይነት ችግሮች ካሉ ቆይ ብለሽ እዚህ ጋር አክመሽው ካላለፍሽ መጥፎ ነገር ይዞ ይመጣል። አንዱ አንዱ ነገር ላይ ይደራረባል። ግን clear ከሆነ፣ እነዚህ ነገሮች ላይ ምንም መደባበቅ ከሌለ፣ ያንቺን ስልክ እንደፈለገች አንስታ የፈለገችውን ነገር ካደረገች፣ እንደዛ ካደረገ ምን ይሆናል? እንትን አይኖርም። እና እኛ ጋር በእንደዚህ አይነት ሁኔታ ነው ያለው። እና so ይሄን ያህል እግዚአብሔር በሚያውቀው ያን ያህል የተወሳሰበ ነገር ላይ እንትን አንልም። ግልጽ ነው የምነግርሽ። እሷ የልብ ጓደኛ የምትይው ምናምን የላትም። እኔ እሷ ጓደኛ ነኝ፣ እሷ የኔ ጓደኛ ናት። So አሁን ክፍተት ሲኖርሽ ሌላ ሰው influence ያደርግሻል፣ አንቺ ባላየሽው angle። ምክንያቱም አንቺ care የምታደርጊያቸውን ነገሮች አያውቅም። እንዴ ምን አባቱ እንደዚህ እንደዚህ ይልሻል ነው የሚልሽ፣ ምን አባቷ ነው የሚልሽ። ስለዚህ ያ ነገር ክፍተት ስትሰጪው ይሰፋል። So እኛ ጋር ያ አለመኖሩ ብዙ ምን እንዲሆን ያደርግሻል። እንደዚህ አይነት ነገሮች እኛ ነን። እኔ ሳማክር ስናደድ እሷን ነው የማማክረው፣ የምናገራትም ራሷ እሷም እንደዚህ ይሆናል። ስለዚህ ያ ነገር ምን ይሆናል? ያ ነገር ሳይሰፋ ሳያድር እንዲሄድ ያደርግሻል።
ማን ነበር የባለቤት ስሟ?
መንበረ ማርያም ትባላለች።
መንበረ ማርያም፣ ስሟ ራሱ በጣም ነው የሚያምረው። መንበረ ማርያም፣ እንኳን ለ10ኛ የጋብቻ በዓላችሁ አደረሳችሁ። እንኳንም ፈጣሪ በልጆች ባረካችሁ፣ እንኳን አደረሳችሁ። ገና ከዚህ በላይ ደግሞ የ20፣ የ25፣ የ50፣ የ75፣ የ100 እያላችሁ እንድታከብሩ፣ አብራችሁ እንድትጃጁ ፈጣሪ ይፍቀድላችሁ። ረጅም ዓመት ኑሩ። የልጆቻችሁ እናትና አባት ያድርጋችሁ። አንቺም መልካም ሚስት ያድርግሽ፣ አንተ መልካም ባል ያድርግህ።
Thank you.
በጣም ደስ ብሎኛል። እንኳን አደረሳችሁ።
እንኳን አብሮ እኔና እሷ።
በጣም ደስ ብሎኛል። እንኳን አደረሳችሁ። አሁን ቅድም ለካ እንኳን አደረሰሽ ነው ያልካት። እኔ እንኳን አደረሳችሁ ደግሞ አልኳ። ስለ አመጋገባችን እናውራ እስቲ። ስለኛ ስለ ኢትዮጵያውያኖች አመጋገብ ምን ይመስላል? በተለይ ከስፖርት አንጻር፣ እንደገና ደግሞ ስፖርት የማይሰራም ሰው እንኳን አመጋገቡን እንዴት ቢያደርግ ራሱን ማከም ይችላል? ምግብ ይገላል፣ ምግብ ያድናል።
Nice። ሰው እንግዲህ ተፈጥሯዊ ማሽን ነው። ሰው ልጅ ብቻ አይደለም፣ የትኛውም እንስሳም ቢሆን ተፈጥሯዊ ማሽን ነው። ይሄ ማለት የሰጠሽውን input output አድርጎ ይሰጥሻል። ሌላ ምንም ነገር የለውም። ኮምፒውተር ላይ A ብለሽ ከጻፍሽ ያንን output ነው በ screen ኑ የምታየው። So የምንመገበው ነገር በእኛ physical ላይ፣ በእኛ አስተሳሰብ ላይ፣ በእኛ ጤና ላይ መገለጽ ይችላል። አንበሳ ስጋ ስለሚበላ በጣም aggressive ይሆናል። በግ ሳር ስለሚበላ የሚያሳያቸው characteristics ኦች አሉ። ልክ እንደዛ ሁላ እኛ ስንመገብ የምናሳያቸው characteristics ኦች አሉ። እነዚህ characteristics ኦች በምናስገባው ምግብ ላይ በጣም ይወሰናሉ፣ ጥገኛ ናቸው። ለምሳሌ የበዓል ቀን ላይ ስትመገቢ የሚኖርሽ energy፣ የሚኖርሽ motivation እና በ normal ቀን የሚኖርሽ motivation አንድ አይደለም። Which means የበላሽው ነገር የሆነ ያክል impact አድርጎሻል። ስለዚህ በአብዛኛው የምንመገበው ነገር ፊት ለፊት የሚታይ ነው። እንዲሁም ምን ይላሉ ሰዎች፣ ጤናችን ድስታችን ውስጥ ነው ይላሉ። ይሄ ማለት ድስትሽ ውስጥ ጤነኛ የሆነ ነገር፣ ድስትሽ ውስጥ ከጤናሽ ጋር ሊስማማ የሚችል ነገር ስትጠቀሚ ያንቺም ገጽታ፣ ያንቺም ባህሪ፣ ያንቺ output በአጠቃላይ ጤነኛ ይሆናል። እዚህ ጋር ግን የተበላሸ ነገር ካለ ግን ውስጥ ገብቶም ጤና አይሆንም እና ምግብ ጤና ነው።
So ያንን ነገር አበላሸሽ ማለት ሁሉም ነገር ይበላሻል። ስለዚህ ምግብና ጤናን፣ ምግብና output ሽን ለይተሽ ማድረግ አትችይም። እንደ ኢትዮጵያ ደግሞ ካየን ኢትዮጵያውያን በባህላቸው ወይም ደግሞ ይዘው የመጡት ነገር በጣም የትኛውም ዓለም የሚመክረው፣ የትኛውም ዓለም የሚኮራበት አመጋገብ ነው። ብዙ nutritionist ኦች፣ በጣም ትልልቅ የሚባሉ nutritionist ኦች እንዲያው ለ6 ወር ለ7 ወር ኢትዮጵያ ሄዳችሁ ብትኖሩ ይላሉ።
የምርህን ነው?
የምሬ።
ለምንድን ነው?
እንዴት መሰለሽ፣ ለምሳሌ አመጋገባችን አንደኛ it's natural ነው። Natural ነው ስንል ምን ማለታችን ነው? በኋላ የምንመጣባቸው ብዙ complication ኦች ያልተፈጠሩበት አይነት አመጋገብ ነው። አሁን ያለውን አይደለም የምንለው፣ እንመጣበታለን። ከዛ በተጨማሪ ራሱ ባህሉና ሃይማኖቱ ይህንን ነገር እንዲያስቀጥል የሚያደርግ ነው። ለምሳሌ ሰዎች ሙሉ ለሙሉ ስጋ በላ አይሆኑም፣ ሙሉ ለሙሉ vegetarian አይሆኑም። በኢኮኖሚም ይሁን በምንም ነገር ግን ተደራሽ የሆነው አትክልት ተመጋቢ ከ50% በላይ፣ ከዛ በኋላ ደግሞ በበዓላት በ occasion ኦች ነው ሌላ ነገሮችን የሚጠቀም።
ስጋ ነክ ነገሮች።
አዎ። ስለዚህ በጣም healthy የሚባል lifestyle የሚጠቀም ማህበረሰብ ነው። ያ ብቻ አይደለም። አብዛኞቹ እኛ ሀገር accessible የሆኑ፣ ርካሽ የሆኑ፣ ሁሉም ሰው ተደራሽ የሆኑ ምግቦች የ fiber content ኣቸው፣ የተፈጥሯዊ ይዘታቸው ይሄ refined ያልሆኑ በጣም ለሁሉም ተደራሽ የሆኑ ምግቦች ናቸው። ስለዚህ ብዙ nutritionist ኦች ይቀናሉ ኢትዮጵያ ሀገር መኖርን። ግን እኛ ሀገር ደግሞ የምናስበው በተቃራኒ እንመጣበታለን። በጣም ይቀኑብናል በእንደዚህ አይነት ጉዳይ። ለምሳሌ simple ነገር ልንገርሽ። ነጮቹ ምን ይላሉ? የ nutrition ባለሙያዎች አንድ ሰው ጤናማ የሆነ life እንዲኖረው ቀስተ ደመናን ምግብ ላይ ቢመገብ ይላሉ። ቀስተ ደመና ማለት ሁሉም በቀስተ ደመና ላይ የምታያቸው color ኦች ያሉበት ምግብ ይላሉ። ለምሳሌ የኛን simple በየአይነት አምጥተሽ ተመልከችው። ሁሉም color ኦች ያሉበት ነው። ሁሉም ምግቦቻችን ይሁ በትንሹ ሁለት አይነት ወጥ አድርገሽ ስትጠቀሚ ምግቡ ላይ የምታየው variety of color ነው። እነዚህ color ኦች artificial እስካልሆኑ ድረስ የየራሳቸው ንጥረ ነገር፣ የየራሳቸው material ይኖራቸው የየራሳቸው። ስለዚህ እነዚህ ነገሮች እኛ ሀገር ነው የምታገኛቸው። ተረድተሽኛል። ነገር ግን አሁን እኛ እየወሰድን ያለነው ነገር ምንድን ነው? ለምሳሌ አንድ ሰው ይመጣና ባቄላ ስጋን ይተካል ብለው አሞኙን ይላል። Nutritional value ን ብትጠይቂው ግን አያውቀውም። ሽሮ አመዳም አረገን ይልሻል፣ ግን nutritional value ን ብትጠይቂው አይናገርም። ይሄንን ግን በባለሙያ የሚያምኑት ነጮቹ ግን ወይም ደግሞ ምዕራባውያን ሲተነትኑት ብታይ ግን wow ይሄን እየተመገብኩ ነው የቆየሁት ትያለሽ። እና በፊት ኢትዮጵያ ውስጥ የነበረ የካንሰር ስርጭት፣ በፊት የነበረ ለምሳሌ autistic spectrum disorder ያለባቸው ሰዎች ስርጭት፣ የስኳር በሽታ፣ የ hypertension ደም ግፊት አይነት፣ የልብ case ኦች ብታይ አሁን በጣም እየጨመሩ ነው። አሁን በየርቀቱ ለኩላሊት መኪና ሲቆም ታያለሽ። What the reason? ይሄ ማለት የ lifestyle change አለ። እኛ ቅንጦት ብለን የምናስበው፣ የተሻለ ነገር ነው፣ ጥሩ ነገር ነው ብለን የምናስባቸው ነገሮች በጣም full of toxic ናቸው፣ በጣም መርዛማ ናቸው። ስለዚህ እኛ እየመሰለን እየሄድንበት ያለው መንገድ የተሳሳተ መንገድ ነው። እነሱ የእኛን መከተል የሚፈልጉበት ማለት ነው።
እኛ ደግሞ የሌላ።
አዎ፣ ያ conspiracy ሊኖረው ይችላል ምናምን፣ ያንን conspiracist ኦች እንተውላቸው። ግን እኛ naturally ግን ያንን ማየታችን እና ያንን ማድነቃችን፣ እንደ lifestyle ማየታችን በጣም ብዙ ነገር ዋጋ አስከፍሎናል። አሁን እንደውም እያስተካከሉ መጡ እንጂ አሜሪካ ሀገር ለምሳሌ ከ70% በላይ የሚሆነው ህዝብ obesity ይጠቃል፣ አላስፈላጊ ውፍረት። ከዛ ጋር በተያያዘ በልብ በሽታ የሚጠቃ ሰው ብዙ ነው። ለምን ካልሽ ይሄ የማክዶናልድ የKFC ምናምን ምናምን ያመጡት effect አለ፣ junk food ኦቹ። ያ effect አሁን እኛ ጋር በጣም best ሆኗል። ሰዎች እንዝናና ብለው ሲወጡ fast food ኦች ጋር ነው የሚሄዱት፣ trans fat ኦች ጋር ነው የሚሄዱት። በጣም እንዝናና ብለው ሲወጡ በጣም luxury የሚያስመስሏቸው ነገሮች ሙሉ መርዝ የሆኑበት ቦታ ነው እየመጣን ያለ። So አየሽ ተገላቢጦሽ ሆነ። ግን የኛ natural የነበረው አካሄድ ምን የነበረበት አካሄድ ግን በጣም best የሚባል ነበር። እና አሁን የምታገኙ በተለይ ከ western culture ጋር ተያይዞ የምታገኛቸው አመጋገቦች ላይሽን ይወለውሉታል፣ የሚያምር ይመስላል። ነገር ግን ውስጥሽ ቀፎ ይሆናል። ከውጭ ሊነፋፉሽ ይችላሉ፣ ከውስጥ ግን ባዶ ይሆናል። So ስትወድቂ ነው የሚገባሽ። ተረድተሽኛል? አሁን እነሱ እነዚህ ነገሮች ሲጠቀሙ የራሳቸው የግል ዶክተር ይኖራቸዋል፣ በየጊዜው checkup ይኖራቸዋል ምናምን።
እኔና አንቺ ብንጠያየቅ መቼ ነው full checkup ያረከው ብትይኝ የሆነ ጊዜ አሞኝ ካልሆነ በስተቀር ጭራሽ ሐኪም ቤት አያስረግጠም ብለናል። ጸሎት ራሱ የምናደርገው checkup ምናምን የሚባል ነገር እንኳን የለም እኛ ጋር። እና በእንደዚህ አይነት ሁኔታ ደግሞ ይህንን ችግር ስንቀበለው ከባድ ነው። እስካሁን የቆየ ነው ይዘን በመጣነው አመጋገብና ሂደት ነው። እና ያ ነገር በጣም best ያደርገዋል። እና ኢትዮጵያውያን ከምግብ አንጻር ይሄ የተሻለ ነገር ነበረ።
እንዴት እንመገብ? ስለዚህ ምግቦች እንዴት እንለያቸው? አመጋገብ ስልታችን እንዴት ብናደርገው መስተካከል እንችላለን?
Okay፣ አሁን አሁን በጣም ከባድ ነው። ግልጽ ብነግርሽ አሁን ለምሳሌ Europe ላይ ወይ ኦስትሪያ ላይ ምናምን ብትሄጂ label የሚባል ነገር አለ። እያንዳንዷ ሙዝም ትሁን ብርቱካን label ትደረጋለች። Label በህጋቸው። ምክንያቱም አንድ product ሲወጣ ቢያንስ አንድ አከፋፋይና አምራች አራት ወይ አምስት licensed የሚያደርጉ የመንግስት ተቋማት ክትትል ያደርጉበታል። FDA ም በዩ ASAD ም በዩ እነዚህ ነገሮች እንዳለ ተከታትለው ብዙ ነገር ያደርጉባቸዋል። እኛ ሀገር ያ የለም። So የትኛው ከየትኛው ጋር እንደመጣ አናውቅም። ምናልባት clear እንዲሆንላቸው አሁን ምንድነው የትኛው ከየትኛው መጣ ምናምን ምንድነው የተለየ ነገር ሙዝ ሙዝ ነው ብርቱካን ብርቱካን ነው እንዳይሉን clear ላርግላቸው ትንሽ። BE እና GMO የምንላቸው ነገሮች አሉ። ይሄ ማለት bioengineering የተሰራባቸው ምግቦች እና genetically modified የተደረጉ። Bioengineering genetically ንም ያካታል፣ ግን genetically ያንን አያካትም። ለምሳሌ ቲጂ፣ ካሮት የሚባል ምግብ ፍራፍሬ እንደሌለ ታውቂያለሽ? አትክልት ካሮት የሚባል አትክልት በተፈጥሮ እንደሌለ፣ የተፈጥሮ ግን የለም ካሮት የሚባል።
ካሮቱ ተተክሎ መሬት በቅሎ ከመሬት ቆፍረን የምናወጣው አይደል እንዴ?
ታውቂያለሽ? እሺ፣ ብሮኮሊ የሚባል ነገር እንደሌለ
በጣም ነው የምበላው። እንደውም አሪፍ ነው ተብዬ የለም። ቆይ አለ፣ ተው አንተ ደግሞ አለ እየበላሁት ነው።
እሺ፣ clear እናድርገው።
እሺ።
Clear እናድርገው።
በነገር ላይ እሱንም እሺ አሪፍ። እንደገና ደግሞ ሙዝ ፕላስቲክ ነው የሚባል ነገር ሰምቻለሁ ስትል ሰምቻለሁ። እናወራለን ስለሱም። ቀጥል። ብሮኮሊ ላይ ነው የቆምከው።
እሺ፣ ይኸውልሽ naturally በተፈጥሮ ብሮኮሊ የምንለው ተክል አልነበረም እስከ 13ኛው ክፍለ ዘመን አካባቢ ድረስ። ካሮት የምንለው ጭራሽ እስከ 10ኛውም አልነበረም። ከዛ ወደ 16ኛው እስከ 18ኛው አካባቢ ላይ ነው ሆላንዶች መልሰው እንትን ያደረጉት። እና ይሄ ማለት ምን መሰለሽ፣ ካሮት የሚባል ተክል በተፈጥሮ የለም፣ ብሮኮሊ የሚባል ተክል የለም። ግን ሰዎች የተለያየ ነገር ይሄ የድሮ ሰዎች ጫካ ሲሄዱ ምግቦችን ሲፈልጉ የሚያዩዋቸው ነገር አለ። ከዛ ሲያዩ ለምሳሌ ከ cabbage ወይም ደግሞ ጥቅል ጎመን ወይም ደግሞ ከጎመኖች የሚያዩዋቸው quality አለ። የሆነ ተክል ደግሞ የጎደለው ነገር አለ። ስለዚህ ምን ያደርጋሉ? Selective breed ያደርጓቸዋል። ያዳቅሏቸውና አዲስ ፍራፍሬ ያመጣሉ ወይም አዲስ ፍሬ ያመጣሉ። ለምሳሌ ካሮት በጣም የሚመር፣ tasty ያልሆነ፣ color ኡ ልክ ከነጭ አይነት የፈዘዘ pale የሆነ ነገር የጫካ ውስጥ ስር ነው። ስለዚህ ያ ለምግብነት አይሆንም፣ ግን የተወሰኑ quality ዎች አሉት። ስለዚህ ከሌላ ነገር ከሚገኝ በምግብነት ከሚውል ነገር ጋር ያዳቅሉና ምን ያደርጉታል? የተሻለ በምንፈልገው መልክ ያደርጋሉ። ለምሳሌ ሆላንዶች ወይም ሆላንድ አንድ ክፍለ ከተማ ናት፣ እንደ ኔዘርላንድ የምንላቸው የምናውቃቸው በብርቱካንማ color ነው አይደል? ካሮትን ብርቱካን የማያደርጉት እነሱ ናቸው ራሳቸው። ነጭና ቢጫ color ያላቸውን breed አድርገው ይሄንን color እንዲይዝ አደረጉት። አየሽ፣ እያንዳንዱ የካሮት color አይነት የየራሱ ንጥረ ነገር quality ይኖረዋል። እኛ ማናውቅ። ለምሳሌ አንደኛው ለአይን ጥራት በጣም ምርጥ ነው። አንደኛው ቪታሚኑ ከፍተኛ ነው። አንደኛው ለልብ ጤንነት በጣም ምርጥ ነው። Purple ስንለው፣ ቀይ ስንለው፣ ነጭ ስንለው እንደዚህ። ስለዚህ አየሽ selectively breed ተደርገው እንደዚህ አይነት ተክሎች፣ ፍራፍሬዎች ምን ሊሉ ይችላሉ? ሊመጡ ይችላሉ። ይሄ አሁን selectively breed የተደረጉ ናቸው። እነዚህ በተፈጥሯዊ መንገድ ስለሚመጡ it's best፣ ለጤና በጣም ጠቃሚ ናቸው። ብዙ ጥቅም እናገኝባቸዋለን። የ fiber content ኣቸው ከፍተኛ ነው። ብሮኮሊ አሁን ሮማኖች ናቸው እዚህ ደረጃ ያደረሱት። የሮማ empire ያንን ሲያደርሰው ከዛ የሚጠቀሙት ወይም ደግሞ ሰውነታቸው ላይ የሚያሳይ ከፍተኛ ፕሮቲን አለው። ከአትክልቶች ብዙ ፕሮቲን አይገኝም ነበረ። ጥሩ ግብአት ነው። ከፍተኛ ፋይበር አለው። በጣም ጠቃሚ ነው ብሮኮሊ። ካሮትም እንደዛው nutritionally dense የሆነ ነው። ተረድተሽኛል? ይህ አሁን የድሮ ሰዎች ምን ሲያደርጉ ነው? ተፈጥሯዊ በሆነ መንገድ አዳቅለው አዲስ ያልነበረ ነገር አዳቅለው ሲያመጡ
ከየአንዳንድ የሚጠቅመውን ነገር ወስደው
የሚጠቅመው ነገር ወስደው። ይሄ ግን ምን ይፈልጋል? ብዙ አመታቶችን ይፈጃል። ለምሳሌ ካሮት ከነበረበት ወደዚህ ለመምጣት ቢያንስ አራት አምስት generation ያሳልፋል።
በጣም ረጅም ጊዜ፣ ብዙ ዓመታት አስቢው። ከ13ኛው ክፍለ ዘመን እስከ 16ኛው ተሰራ ማለት ስንት ክፍለ ዘመን እንደሚያልፍ አስቢ። በ selective breeding እየተላለፈ የሆነ ነገሩ ሲስተካከል፣ የሆነ ነገሩ በጣም ጣፋጭ እንዲሆን ሲፈለግ የ sugar content ኡ ከፍ እንዲል፣ ስለዚህ ጣፋጩን ነገር በዛ አድርገን ስናደርግበት ምናምን እያለን የምንመጣው ማለት ነው። ልክ አሁን ሎሚ ምናምን ምናምን ከትርንጎ እንደዚህ ወጡ እንደሚባል ገብቶሻል አይደል?
አልገባኝም እንዴ፣ ቆይ እያስገባ እያስረዳኝ እንጂ።
ለምሳሌ
ሎሚስ የሎሚም እንደዚህ የተሰራ ነገር ነው።
ይወጣል። አሁን ለምሳሌ ትርንጎ አለ። ትርንጎ ለምሳሌ የተለያዩ ጣዕሞች ይኖሩታል። እላዩ ላይ የሎሚ ሎሚ የሚል ጣዕም እንደዚህ እኮ
ገብቶሻል አይደል? የተለየ በጣም የሚገርም ቃና አለው። ወደ ልጣጩ ጋር ስትመጣ የሎሚ አይነት የሚመስሉ ነገሮች አሉት ምናምን።
Nice። አሁን ይሄንን ምን ታደርጊያለሽ ማለት የሎሚ taste እንዲሰጥ ያደረገውን ለብቻው፣ ገብቶሻል አይደል? Graft በማድረግ ሊሆን ይችላል። የተለያዩ system ኦች በማድረግ ሎሚ እንዲሰጥ፣ ብርቱካን እንዲሰጥ እንደዚህ የተደረገ በ generation ምን ይደረጋል? Breed ይደረጋል። Selectively።
ቆይኝማ፣ አሁን ቆይ እስኪ አሁን ካልካት ከትሩንጎ ላይ ነው ብርቱካን የሚወጣው ሎሚ የሚወጣው እያልከኝ ነው?
አዎ፣ type of orange እና type of lemon ኦች አሉ ከዛ ይወጡ። ተረድተሽኛል አይደለ? ስለዚህ አሁን እያልኩሽ ያለሁት ምንድን ነው፣ ድሮ የነበረው breeding የነበረው የተሻለ ነገር የመፈለግ ሁኔታ ተፈጥሮን ሳይለቅ ነበር። ተፈጥሮን ሳይለቅ ተፈጥሮን በመጠቀም ነበር። አሁን ምን ገባልሽ? ይሄንን ነገር ለምን generation እንፈጃለን? አንድን ነገር ወደምንፈልገው ለመቀየር ለምን? ስለዚህ ላብራቶሪ ውስጥ ቁጭ ብለን የምንፈልጋትን ዲኤንኤ በማውጣት፣ የምንፈልገውን ዲኤንኤ በመክተት ያንን እጽዋት ወይም ያንን ተክል በምንፈልገው መልኩ መስራት እንችላለን። That means bioengineering የምንለው ያ ነው። ተረድተሽኛል? Genetically modified የሆነ ማለት ያ ነው። So አሁን ምን ሆነ? በፊት ተፈጥሮና ተፈጥሮ ነበረ breed አድርገው ተመሳሳይ species ወይም ዝርያ ያላቸውን ነገሮች በማዳቀል ነበር የምናመጣው። አሁን ግን ምን ሆነ? ጭራሽ ይሄ novel የምንላቸው ጂኖች፣ novel DNA ዎችን በመክተት፣ ይሄ ማለት የሌሉ እዛ ውስጥ የሌሉ ነገሮችን በመክተት ሌላ ታሪክ ውስጥ እንገባለን። ስለዚህ አሁን ምን ተጨመረበት ማለት artificial እጅ ተጨመረበት። ከሰሪው ወጣ ማለት ነው፣ ከፈጣሪ ወጣ። ይሄ ሲሆን የሰው ልጅ ደግሞ ሁልጊዜ defect ይኖረዋል፣ ክፍተት ይኖረዋል። ስለዚህ ብዙ ክፍተቶች ያመጣል። So ለምሳሌ እንደ አሁን ሰዎች ተክሎችን ይተክላሉ፣ እነዛ ነፍሳት ያጠፉባቸዋል። ሲያጠፉባቸው ምን ሲሏቸው ምን ያደርጋሉ? የነፍሳት ማጥፊያ ኬሚካል ይሰራሉ። አላስፈላጊ አረሞች ይመጡና ያቀጭጩታል ተክሉ። ስለዚህ እነዛን አላስፈላጊ አረሞች የሚያጠፋ ኬሚካል ላቦራቶሪ ውስጥ ይሰራሉ። ኬሚካል ናቸው እነዚህ ኬሚካሎች። Purposely ም ቅድም እንዳልኩሽ conspiracy ዎቹን ለ conspiracy እንተው፣ purposely ም ወይም ደግሞ ሳይፈለግም የሚያመጡት effect አለ። ለምሳሌ አንድ company አለ ሚኖሳይት or እንደዛ የሚባልና herbal ይሄ herbicide ኦችን ወይም የአረም ማጥፊያዎችን ሲያመርት glyphosate የምንላቸውን ኬሚካሎች በደንብ ይጨምርበታል። ከዛ እነሱ ምን ያደርጋሉ? የተክሎቹን ኢንዛይሞች inhibit ያደርጋሉ። EPSP የምንለው ኢንዛይም አለ። ያንን inhibit ያደርጉታል። ያ ተክል ማደግ አይችልም፣ ይሞታል። ስለዚህ አረሙን በዛ መልክ ያጠፉታል። ተረድተሽኛል? ግን ያንን አረሙን እንደዛ ሲያደርጉት purpose ነበራቸው። እኔ በምረዳው ወይም ደግሞ አሁን በኋላ በምነግርሽ ማስረጃዎች purpose ነበራቸው። Then ምንድነው purpose ኡ? ይሄ ኬሚካል ሄዶ ያልተፈለጉ የተፈለጉትን ተክሎች affect ያደርጋል። ከዛ እኛ እንመገበዋለን። እኛ ስንመገበው ተክሎቹን affect ያደረገው ወይም ደግሞ እነዚህን ኢንዛይሞች እኛም ጋር inhibit የማድረግ power አለው። ከዛ ግን ለምሳሌ EPSP ሰው ልጅ ውስጥ አይገኝም። ይሄንን ኢንዛይም አናገኘውም። ስለዚህ ሰው ልጅ ላይ ጉዳት አያደርስም ይላሉ። አንዳንድ ጥናቶች ደግሞ ያደርሳል ይላሉ። እንተው፣ ያድርስም አያድርስም እንዳልኩሽ conspiracy እንተውና ተክሎቹ እነዛ የምንፈልጋቸውን ተክሎች መሞት ጀመሩ። ስለዚህ ምን አደረጉ ማለት ነው? ገበያው አሁን ሰፊ ነው። በደንብ ተክሎች እንዳለ ወይም አካባቢው እንዳለ የ herbal ና የ insecticide ማጥፊያዎችን ለምዷል። ስለዚህ ከለመደ ተክሎቹ ያለዚህ ኬሚካል መኖር አይችሉም። So ቀጣይ ደግሞ ገበያው ምን ይጠይቅሻል? እነዚህ ተክሎችም አብረው እየተጎዱ ነው። መቋቋም የሚችሉ እናድርግላችሁ።
ራሳቸው ያመረቱት ኬሚካል ነው። እንዲሁም ሁለቱንም ኬሚካል ያመረተው አንድ ድርጅት ነው። አስቢ፣ bioengineering ኡንም የሚሰራው ይህንንም ማለት ነው። ስለዚህ it's billions የሚመረትበት። So ከበቆሎ ጀመሩ። በቆሎን ወስደው genetically modified አደረጉት። ያ ማለት በሚፈልጉት ዲኤንኤውን አስተካከሉና ያንን መቋቋም የሚችል አዲስ ዝርያ ማለት ነው። ገብቶሻል አይደለ? እንዲጣፍጥ የሚያደርግ አዲስ ዝርያ፣ ያን ኬሚካል የሚቋቋም ምናምን እየተባለ genetically modified እየተደረገ፣ bioengineer እየተደረገ መጣ። Which means ስንበላው የነበረው በተፈጥሮ የሚገኝ ፍራፍሬ፣ ይሄ ማለት በሰዎች የተሰራ ኬሚካል እየሆነ መጣ ማለት ነው። ተረድተሽኛል? ይሄ እንግዲህ በሰውነታችን ውስጥ ሲገባ ካንሰር የመፍጠር tendency ው በጣም ከፍተኛ ነው። ካንሰር ብቻ አይደለም፣ birth defect የማምጣት tendency ው በጣም የከፋው እሱ ነው። ገብቶሻል? ካንሰር ምናምን ቢመጣ አንቺ ላይ ነው። Birth defect ሲመጣ ግን generation ሽ ላይ ነው የሚመጣው። ስለዚህ በምታየው ሁኔታ አብዛኛው ሰው ልጁ ከ autistic ጋር ተያያዥ በሆኑ ነገሮች እየተጠቃ መጣ። አሁን እንደምታየው ነው። እኔ አልነግርሽም፣ በቃ ይሄ ግልጽ ነው። Autistic ነገር እየበዛ መጣ። ለዚህ መነሻው እኛ ሳናስባቸው እየተጠቀምናቸው ያሉ ነገሮች ናቸው።
መልካም የመሰሉ ምግቦች መርዝ ሆነው ወደ ትውልዱ እየተላለፈ መጥቶ ማለት ነው።
ስለዚህ እስከ ቅርብ ጊዜ ድረስ I think በዓመተ ምሕረቱ ትንሽ ካልተሳሳትኩ 2002 አካባቢ፣ በፈረንጆች ማለት ነው፣ 2002 አካባቢ ኢትዮጵያ ውስጥ ፓርላማ ውስጥ በጣም ጭቅጭቅ ነበረ።
በዚህ ጉዳይ።
በዚህ ጉዳይ።
ምን ነበረ?
እኛ ሀገር አይፈቀድም፣ አይቻልም የሚል ማለት ነው። GMO እንዳይገባ፣ commercial እንዳይሆን። ከዛ በኋላ I think በፈረንጆች 2012 አካባቢ በጥጥ እርሻ ላይ ሙከራ መደረግ ጀመረ።
በጥጡ ላይ?
አዎ።
ምን እንዲያደርግ?
Genetically modified የሆኑ ጥጦች ማለት ነው እንዲዘጋጁ። ምክንያቱም ጥጦቹ እንደዚህ ችግር ስለሚጋለጡ best produce ለማድረግ የተሻለ ነው፣ ምግብ ላይ ምንም ችግር ስለሌለው አይነት ነገር ማለት ነው። እና ከኢትዮጵያዊ ወይም cultural ጥጥ ከምንላቸው ልናገኛቸው የምንችላቸው ነገሮች አሁን በጣም ጥቂት ቦታ ካልሆነ በስተቀር ኢትዮጵያዊ ጥጥ የለም። አሁን እኛ ሀገር የለም።
ይሄ የኢትዮጵያ ጥጥ የሚባሉት ይሄ ውስጡ ጥጥ ፍሬ ያለው።
ጥጥ ፍሬ ያለው፣ color ኡ ራሱ ይሄ በጣም white ያልሆነ፣ ገብቶሻል አይደል?
Off white አይነት።
እንደዛ አሁን የለም። ስለዚህ genetically modified ሲደረጉ እንደዚህ እየሆኑ መጡ። አሁን አብዛኞቹ plant ኦች ላይ፣ አብዛኞቹ ነገሮች ላይ genetically modified የሆነ ምርጥ ዘር እየተባለ ምናምን ብዙ ነገሮች ይኖራሉ።
እና አሁን እነዛ እየተባሉት እንትኖች ተፈቅደው በዚህ ኢትዮጵያ ውስጥ እንትን ማለት ጀምሯል ማለት እኮ ነው አይደለ?
አዎ፣ በተወሰነ መልኩ በተወሰነች ገደብ ይፈቀዳሉ። ያው detail በምን አይነት ደረጃ እየተሰራበት ነው የሚለውን እርግጠኛ ባንሆንም ለምሳሌ EFDA approve ሊያደርገው ይችላል። የኢትዮጵያ መድኃኒትና ቁጥጥር ባለስልጣን check ያደርገዋል ብዬ አስባለሁ። ግን እስካሁን label እየተደረገ ግን አይደለም። ይሄ ማለት ለምሳሌ እንዳልኩሽ ሌላ ሀገር ላይ ከነዚህ ነገሮች ለመቆጠብ label ይደረጋል። ብርቱካን ስትገዢ እኛ ሀገር ሄደሽ ብርቱካን ስጠኝ ነው የምትይው። Europe እና US ምናምን ግን አትችይም። ብርቱካን ስትይ ምን አይነት ብርቱካን? Organic ብርቱካን፣ non organic ብርቱካን፣ GMO፣ BE አሉ አይነት አላቸው። So እያንዳንዱ organic ብርቱካን በጣም ውድ ነው። ምክንያቱም ምንም አይነት pesticide አይኖረውም፣ fertilizer አይኖረውም ምናምን፣ ተረድተሽኛል። ስለዚህ እነዚህ ነገሮች እኛ ሀገር ቢመጡ፣ label ቢደረጉ፣ ያለበዛ ግን በጣም ከባድ በጣም፣ ምክንያቱም ድብልቅልቅ ያለ ነው ገበያው እንደምታውቂው። ስለዚህ label የሚያደርግ፣ የሚቆጣጠር፣ እያንዳንዱ product እንዳልኩሽ ሌላ ሀገር ላይ አራት አምስት checkup ያልፋል። የተለያዩ independent የሆኑ company ዎች ወይም ደግሞ የመንግስት ተቋማት check ያደርጋሉ። በዛ መሰረት አንድ product label ተደርጎ በስነስርዓት ይወጣል። Labeling ም ላይ የራሱ ጥያቄ ቢኖረው
መለየት እንችላለን ወይ? እንዴት አድርገን እንጠቀም? እኛ ኢትዮጵያኖች በምን እንለያቸው?
አሁን ለምሳሌ አንዳንድ ፍራፍሬዎችና አንዳንድ ነገሮችን መለየት ይቻላል።
ለምሳሌ እነማን?
ለምሳሌ ሙዝ አሁን ብትይ ሙዝ፣ ኢትዮጵያዊ ሙዝ እና የውጭ ሙዝ በጣም ያስታውቃል። ልዩነት አለው። ይሄ የውጭ ሙዝ ስልሽ እኮ ተመርቶ የሚመጣው እኮ እኛው ክልል ነው፣ ግን already breed ተደርጓል። ለምሳሌ ወደ ደቡብ ሂጂ፣ ወደ ደቡብ ዝም ብለሽ ስትሄጂ በማስታጠቢያ አገር ሙዝ ይዘው መጥተው በጣም በርካሽ ነው የምትገዢው። ግን ከተማ ላይ እንደምታገኚው አይነት ሙዝ አይደለም። ለምን? It's natural ነው። ማንም አልደረሰባቸውም እነዛ ቦታዎች ላይ፣ ማንም እኛ ሄደን interfere አላረግናቸው። ለምሳሌ በፊት የምትበይው ማንጎ እና አሁን የምትበይው ማንጎ አንድ አይደለም። የአሁኑ በጣም ትልቅ ሆኖ juicy ነው ምናምን ነገር፣ even ፍሬው እንኳን ጠንካራ አይደለም።
ገብቶሻል አይደል? ማንጎ እኮ በተፈጥሮ የሚባዛው ወይም ደግሞ የሚራባው በውሃ ነው። አንድ ቦታ ፍሬው ይወድቃል፣ ውሃ ይዞት ይሄዳል፣ ሌላ ቦታ ይበቅላል። እንደዛ። ስለዚህ በውሃ ስለሚራባ ምንድን ነው የሚደረገው? በተፈጥሮ ጠንካራ የሆነ shell ይኖረዋል። ለምን? Survive ለማድረግ፣ ራሱን ለማቆየት ተፈጥሮ የሰራችው system ነው። የአሁን ማንጎ ግን ከፍተሽ በጥርስሽ ራሱ እንደዚህ ብታደርጊው ፍርክሽ ፍርክሽ ይላል። አየሽው genetically modified ነው ማለት ነው። ተረድተሽኛል አይደለ? ወይም ደግሞ ሌላ species ነው ማለት ነው። So አቮካዶን ብትይ ታውቂያቸዋለሽ።
አለ፣ ወፍራሙም አለ፣ ደግሞ እጥር ምጥን ያሉት ደግሞ አሉ።
So ይሄ typical area ዎች ላይ ያሉ ፍራፍሬዎች እነሱም አሁን ችግሩ ምንድነው? ቢያንስ እንኳን genetically modified ባይሆኑ pesticide ኦች ምናምን 200 ሜትር አካባቢ ላይ ከተረጨ መጥቶ affect ያደርጋቸዋል እና ያ ያ ነገር ይኖራል። ግን እስካሁን ባለው ነገር ግን እንዳልኩሽ እኛ ጋር ገና እየተጀመረ ያለበት ሁኔታ ስላለ ጥሩ ጥሩ quality ያላቸውን ማስተያየት እንችላለን። አሁን እንዳወራነው አይሿ አይደል ይሄ ይሄ እያልን ማስተያየት እንችላለን። So ይሄ typical የሆነውን ነገር መምረጥ የተሻለ ነገሮች እስኪጠሩ እስኪስተካከሉ ድረስ typical የሆኑ ነገሮችን ማየትና ማስተካከል በጣም የተሻለ።
Strawberry የሚባለውስ አሁን በየቦታው አለ። Strawberry ወፍሮ አብጦ ምናምን። እኔ አሁን በፊት የማውቀው እንጆሪ በምለው ነው የማውቀው እና ዛፍ ላይ ትዝ ይለኝ ነበር ሾላ ከትምህርት ቤት ስመለስ ሾላ አለና ሾላ የሚባል ሰፈር አውርጄ በልቼ ነበር የሚሄደው። ቅጭጭ ማለቱ፣ ኮምጠጥ ማለቱ ምናምን እና እሱን ነበር የማውቀው። አሁን ሲመጣ strawberry በጣም ያበጠ የሰባ የለማ ምን የሆነ እና አዎ።
Crunchy የሆነ።
እና ስለዚህ እነሱም ነገር ላይ ቆም ብለን ማሰብ አለብን ማለት ነው። ዛሬ የምንበላው ነገር።
አዎ፣ በጣም ቅድም እንዳልኩሽ ነው። ሰው latest እየሆነ በመጣ ቁጥር ወይም በመሰለው ቁጥር፣ luxury ነገር የተጠቀመ በመሰለው ቁጥር አደጋ እንዳለ ማስተዋል አለበት። እንዳልኩሽ ለምሳሌ አንዳንድ ጊዜ strawberry ዎች ዘራቸው በራሱ ለምሳሌ ኢትዮጵያ ውስጥ ያለው በጣም ቀጫጫ የሆነ ምናምን ዘር ይኖራል። ሌላ ሀገር ልክ አሁን ምስር ምናምን እንደምንለው
የፈረንጅ ምስር፣ የሀበሻ ምስር፣
ሽንኩርት ምናምን ለምሳሌ የሀበሻ ሽንኩርት አለ። የሀበሻ ሽንኩርት ስንል በጣም ለጤና ጠቃሚ የሆነ፣ ብዙ በጣም የምትንቂው ትንሽ የሆነ
ድቅቅ ያለ የሚያቃጥል
ስትልጪው የሚያቃጥል፣ እንባ በእንባ የሚያደርግሽ። አሁን ሽንኩርት ልጠሽ እንኳን እንባ ምንም
ያስቃል።
ትስቂያለሽ። ባለሙያ ሆንኩ እንዴት ያለሽ።
አይ የምርህን ነው።
አሁን በተለይ ህንዶች እኛ ላይ ከእጽዋት ከተክሎች በተለይ ከቅመማ ቅመሞች አንጻር የማይሰሩት ስራ የለም። ለምን? We are number one። Special quality ያላቸው እያንዳንዱ ነገር እኛ ጋር ነው ያለው። በጣም ተፈላጊ ነው የእኛም product። ስለዚህ ገበያውን መገልበጥ ካለብሽ መጀመሪያ ምን ማድረግ አለብሽ? Invest ለማድረግ የሚሆን የተለያዩ ነገሮች ለማድረግ የሆነ ትንሽ ታደርጊያለሽ።
Fight ይፈልጋል
ስለዚህ አሁን ሽንኩርቱ እየተቀየረ ይመጣል። ዝንጅብል በጣም ብዙ ቅይጦች አሉበት። ምስር በራሱ ብዙ ቅይጦች አሉበት እና typical የሆነው በጣም ጠቃሚ የሆነውን ነገር lose እንዳናደርግ ያስፈራል።
እና ሙዝ ፕላስቲክ ናት ለመሰለህ ከስፖርተኛ ጋር በጣም የተያያዘ ነው። ስፖርት የሚሰራ ሰው ስፖርትም እየሰራ ሙዙን ሲበላ ያለው ምናምን እና እሱን እስቲ ግልጽ ማለት እንዴት እናድርግ? ምን ይብሉታል እነዚህ ስፖርተኞች?
አሁን መጠንቀቅ ያለብን ምንድን ነው? ገበያ ላይ ያለው በሙላ GMO ነው ወይ፣ ገበያ ላይ ያለው በሙላ modified የተደረገ ነው ወይ ብሎ መደምደም ከባድ ነው። ገብቶሻል? Test ይፈልጋል፣ ማድረግ ይፈልጋል። So ዝም ብለን አንፈርጀው። ግን እያልን ያለነው ግን it's possibility ይኖረዋል፣ መጠንቀቅ ያስፈልጋል፣ እነዚህ ነገሮች ማየት ያስፈልጋል ነው እንጂ እንዳልኩሽ ሙሉ ለሙሉ completely እነዚህ ምግቦች እንዳለ ተበክለዋል፣ አሁን ሄዳችሁ ከአትክልት ቤት የምትበሏቸው ምግቦች እንዳለ ፕላስቲክ ሆነዋል ማለት አይደለም። ገብቶሻል አይደለ? ይሄ misunderstanding ግን this is initiation ኑ አለ፣ እየተጀመረ ነው።
እንዳይሆን።
የተጀመሩም ነገሮች አሉ። ስለዚህ መጠንቀቅና ለማስተካከል መጣር የተሻለ ነው።
እንግዲህ ዛሬ ጾም ላይ ነው። ዛሬ ጾማችንን ጀምረናል፣ ታላቁ አብይ ጾማችንን። እንግዲህ በጾም ጊዜ ደግሞ ስፖርት የሚሰሩ ሰዎች አሉ። ስፖርት ሲሰራ ደግሞ ጾም አይበላም፣ እስከተወሰነ ሰዓት የመቆየቱ የማስቀደሱ አለ። ጠዋት ሳይሰሩ የማይሄዱ ሰዎች አሉ። ውሃም የመቅመስም ያለመቅመስም ጉዳዮች ስላሉ አንዳንድ ሰዎች እንደውም እየጾሙ ውሃ ብቻ እየጠጡ ስፖርት የሚሰሩም ሰዎች አሉ፣ እንደ አቅማቸው ምናምን ማለት ነው። እና በጾም ጊዜ ብዙ ጊዜ ይሄ ፕሮቲን ይበላል። ፕሮቲን ደግሞ የሚገኘው ከስጋና ከስጋ ነክ ወይም ከጽሉላት ምግቦች ናቸው ተብሎ ሰው ስለሚያስብ ጾም ሲገባ የሚያቆሙ ሰዎችም ሊኖሩ ይችላሉ። ወይም ደግሞ ጾሙን የማይጾሙት ከዚያ አይበልጥም ራሳችንን እንጠብቅ ብለው ፕሮቲናቸው ከስጋ ከምናምን ሳይወጡ የሚመገቡ ሰዎች አሉና ግን ጾማችንንም ሳናጓድል ጾምም እየጾምን ስፖርታችንንም እየሰራን እራሳችንን መመገብ ማከም እንችላለን ወይ?
ምናልባት እዚህ ጋር የሚሰሙን ቤተሰቦቻችን misunderstanding እንዳይኖር እኛ መንፈሳዊ ምክር አልሰጠንም። መንፈሳዊ ምክር አልሰጠንም። ምክንያቱም አንዳንድ ሰው በቃ በጾም ጊዜ እኮ ምንም አያስፈልግም፣ መንፈሳዊ ነገር ላይ ማተኮር ብቻ ነው እንጂ ሰውነትን እንትን ማድረግ አያስፈልግም ይባላል እና ያ መንፈሳዊ ምክር ነው። እኛ ያው ከሙያችን አንጻር ለመምከር ነው። የተሻለውና መንፈሳዊ ነገር ላይ focus የምታደርጉ ሰዎች ካላችሁ ከጾም ጋር አያይዛችሁ ስግደት መስገድ በጣም የተሻለው ወይም ስግደት ልትተኩት የማትችሉ መንፈሳዊም አካላዊም ጤናዊም ጥቅም ስላለው፣ ምክንያቱም በእኛ exercise full body workout ከምንላቸው ውስጥ አንደኛው ስግደት ነው። ምክንያቱም ልክ burpee ምናምን የምትያቸው exercise ኦች ያ ናቸው። መሬት ላይ ሙሉ ለሙሉ ትተኛለሽ፣ ትነሻለሽ፣ ትቆሚያለሽ፣ squat አለው፣ ሙሉ አለው፣ በእጅሽ ተደግፈሽ ነው የምትቀመጪው ምናምን። ወደ exercise እንኳን ብንወስደው so ስግደት ላይ በጣም focus ማድረግ ይኖርባቸዋል። ግን ደግሞ እንደ ጎል ደግሞ የያዙት ሰዎች አሉ። አንዳንድ ጊዜ ያ አላማቸው ከፍ ይልባቸውና even ጾም ባልጾምስ ብለው የሚሉ ሰዎች አሉ። ለምሳሌ body building ተወዳዳሪ ሆነው ስለሚገጥመኝ ነው። እኔ በቃ ይሄ ጾም እንዲያልፈኝ እፈልጋለሁ፣ ምክንያቱም ይሄ ውድድር አላገኘውም የሚሉ ሰዎች አሉ። እኔ አሁን በቃ በጾም ጊዜ exercise ኡን ትቼ ሰውነቴ ጨምሮ ነው የምመለሰው የሚሉ ሰዎች አሉ። እኔ exercise ስሰራ በጣም እየራበኝ ነው፣ ስለዚህ ማቆም አለብኝ የሚሉ ሰው አሉ። ስለዚህ አሁን እኛ እያልን ያለነው ሁለቱንም ጎን ለጎን ለማስኬድ የሚጠቅማቸውን ሙያዊ እይታ ብቻ ለመስጠት እንሞክራለን። የመጀመሪያው ነገር ያው እንደ ጎላቸው ይለያያል። ጾም በጣም best ነገሩ ምንድን ነው? ሰውነትን ለማስተካከል፣ አላስፈላጊ የሆነ fat ን burn ለማድረግ፣ cut ለማድረግ፣ በእኛ ቋንቋ it's best season የጾም ወቅት። ይሄ ማለት በ normal አቆጣጠር ብታዩ በተለይ የኦርቶዶክሳውያን ጾም 18/8 የምንለው አይነት ነው። 16/8 የምንለው አይነት ነው። ይሄ ማለት 16 ሰዓት ትጾሚያለሽ፣ 8 ሰዓት ትመገቢያለሽ። ይሄ ማለት ለምሳሌ ከማታ 6 ሰዓት ጀምሮ እስከ 9 ሰዓት ትጾሚያለሽ። ከዛ ከ9 ሰዓት እስከ ማታ 6 ሰዓት ትመገቢያለሽ። ስለዚህ ይሄ በ scientifically proved የተደረገ በጣም ጤነኛ የምንለው መንገድ ነው። ለምሳሌ አንድ ሰው ጾም ውስጥ ሲሆን immediate የሆነ የጉልበት source ያጣል። በሚያጣ ጊዜ ምንድን ነው የሚያደርገው? ሴላችን በጣም የደከሙ፣ ያረጁ፣ በካንሰርም ሊሆን ይችላል የተጠቁ፣ ጤነኛ ያልሆኑ ሴሎችን መመገብ ይጀምራል። ያጠፋቸዋል ማለት ከነሱ አዲስ cell generate ማድረግ ይጀምራል። ስለዚህ ብዛት ጊዜ ጾም ላይ ምናምን ምናምን አብዛኛው ሰው nourish ማድረግ ይጀምራል፣ ሰውነቱ መስተካከል ይጀምራል። እና ይሄ በጣም best quality ነው። ምን ለማድረግ ለሚፈልጉ፣ cut ማድረግ ለሚፈልጉ፣ ከዛ በኋላ የሚኖራቸውን አመጋገብ ነው ማስተካከል ያለባቸው። ይሄ ማለት ለምሳሌ 9 ሰዓት ላይ ከገደፉ በኋላ ጾማቸውን ምን ያደርጋሉ? መጀመሪያ እንደ እንጀራ አይነት ምናምን ምግቦችን ባይመገቡ ይመከራል።
ባይመገቡ።
አዎ፣ ቢቻል በፈሳሽ ይዘት ያላቸው ምግቦችን እንደ ሾርባ ሊሆን ይችላል፣ እንደ ጁስ አዘጋጅተው ሊሆን ይችላል።
እንደ ሾርባ አይነት ማለት
ይሄን የሚያደርጉት ለምንድን ነው? ሰውነታቸው ቶሎ absorb እንዲያደርግና የ energy መዳከም እንዳይኖር። የመጀመሪያ ሳምንት ላይ ምንም ላትሆኝ ትችላለሽ። ከዛ በኋላ ግን exercise እየሰራሽ ስትጾሚ ሰውነትሽ በጣም እየተዳከመ motivation እያጣሽ ምናምን ትመጫለሽ። ለዚህ ዋናው ተጠያቂ ምንድን ነው? ይሄ ያልኩሽ ነገር ነው። So ለ16 ሰዓት ላይ ጾም የቆየ ሰውነት digestive stress አትሰጪው። ስለዚህ ምንድነው ማድረግ ያለብሽ? ፈሳሽ ነክ ይዘት ያላቸው በቀላሉ blood stream ውስጥ ሊገቡ የሚችሉ ምግቦች እንዲመገብ በጁስ መልክ አዘጋጅቶ ፈጭቷቸው እንዲመገብ ታደርጊያለሽ። ከዛ በኋላ በሚኖረው ነገር የ fiber content ያላቸው እና ጥሩ ጥሩ ደግሞ በጣም ጤነኛ የሚባሉ ፕሮቲን ምግቦችን ማድረግ።
ለምሳሌ?
ለምሳሌ የ fiber content ያላቸው ስንል normally ከፍተኛ ፋይበር ያላቸው ለምሳሌ ከፍራፍሬዎች አቮካዶን መጠቀም ይችላል፣ ብሮኮሊን መጠቀም ይችላል፣ የትኛውም ጥራጥሬ መጠቀም ይችላል። እዚህ ጋር ለምሳሌ protein content ራሱ እዛው ጋር ያላቸው እንደ ዱባ ፍሬ መጠቀም ይችላል። Leucine ማታ ማታ እንደ snack አድርገውት 10 ፍሬ 15 ፍሬ የዱባ ፍሬ ቢመገቡ በጣም በከፍተኛ ሁኔታ ለ muscle lose ሳያደርጉ ኪሎ እንዲቀንሱም ያደርጋቸዋል። ጡንቻቸውን ሳያጡ ውልቅ ሳይሉ፣ ከዛ በተጨማሪ ደግሞ build ማድረግ የሚፈልጉ build እንዲያደርጉ ይረዳቸዋል።
ዱባ ፍሬን በማብዛትና በመቀነስ ማለት ነው።
በመጠቀም እሱን በመክተት ከአመጋገባቸው ጋር። ምክንያቱም አሁን ሰው ክብደት መቀነስና ስብ ማጥፋት የተለያየ እንደሆነ ያውቃል። እሱን አሁን አንዳንድ ጊዜ ዝም ብለሽ ክብደት ልትሾልኪ ትችያለሽ፣ ጡንቻሽንም ታጫለሽ። ይሄ ማለት ሰውነትሽ በጣም soft ልል የሆነ ለበሽታ በጣም የሚጋለጥ ይሆናል። ግን muscle ሽን maintain እያደረግሽ፣ የሰውነት ጡንቻሽን maintain እያደረግሽ አላስፈላጊ የሆነው ስብን ታቀልጭ። ስለዚህ እንደዚህ high fiber እና high protein content ያላቸው ነገሮች ምን ያደርጋሉ? ያንን ነው maintain እንድታደርግ የሚያደርጉሽ።
አሚባራ ደውሎልኝ ነበር እና ምን አለኝ፣ ጠይቂልኝ። በጣም በነገራችን ላይ አሚባራ በጣም ነው የሚወድህ፣ በጣም ነው የሚያደንቅ፣ የሆነ እንትንን ይከታተላል በጣም ቲክቶክም ላይ። እና ምን አለኝ አሚባራዬ፣ አሁን ጾም ገብተናል አለ። እንደ ኢትዮጵያ ስናስበው ጾም አለ፣ ከዛ ፍስክ ይኖራል፣ ጾም አለ፣ ከዛ ፍስክ ይኖራል። አሁን የገባነው አብይ ጾም ላይ ገብተናል እና ይህ አብይ ጾም ላይ 2 ወር ሙሉ 55 ቀን በጾም ነው የምንቀመጠው። ከዛ ጾም ይፈታል። ጾም ሲፈታ ደግሞ እንደገና 55 ቀን ስጋ ትበላለህ እና ይሄንን ሁለቱን አንደኛ እንዴት ታያለህ? ጾም እና ፍስክ መኖሩ። አሁን ለምሳሌ በሳምንት ውስጥ እንኳን ብለህ ብትል በሰባቱ ቀን 2 ቀን ትጾማለህ። እነዚህ መኖራቸው በራሱ የሚፈጥረው ነገሮች አሉ በስጋችንም ላይ። እና አሁን ደግሞ ይችን በ2 ወር ጾም የሰራነውን የገነባነውን ሁለቷን ወር ስንበላት ደግሞ መልሶ ማካካስ ይሆንብናል እና እንዴት እናድርግ አለ። ለአሚባራ የምን መልስ አለ?
እሺ፣ በጣም ምርጥ ጥያቄ ነው። By the way የምሬ ነው የምልሽ። ማለት በደንብ ማየት ይፈልጋል። ሁል ጊዜም ቢሆን ስንመገብ የጾምም ጊዜ ይሁን ከጾም ውጭ ያለ ጊዜ ዋናው ነገር በዚህች ምድር ላይ ጤነኛ ሆነሽ ለመኖር balance የማድረግ ጉዳይ ነው። Balancing በጣም ትልቅ ሚና አለው። አንድ ሰው normally ሲመገብ ሶስት macronutrient ኦችን በዋነኝነት ይፈልጋል ሰውነቱ። ሶስት ዋና nutrient ኦች፣ እነዚህ ፕሮቲን፣ ካርቦሃይድሬት እና ስብ ወይም fat የምንላቸው ናቸው። የእነዚህን balance ባዛባሽ ቁጥር በጣም ከፍተኛ mess ውስጥ ትገቢያለሽ። አሁን ታዲያ እንዴት ነው balance የማደርገው? አሁን ለምሳሌ ጾም ሲፈታ ዝም ብለሽ high protein fat ካደረግሽ በጣም suppressed ትሆኛለሽ፣ productivity ይቀንሳል፣ ትዳከሚያለሽ፣ ምናምን በሽተኛ ነው የምትሆኚው። ጾምም ጊዜ ደግሞ ሙሉ ካርቦሃይድሬት ብቻ ልመገብ፣ ፕሮቲን አያስፈልገኝም፣ fat አያስፈልገኝም ካልሽም ደግሞ nutritionally በጣም ነው poor የምትሆኝ፣ ብዙ ነገር ነው lose የምታደርጊው። ስለዚህ ዋናው ጨዋታ balance ማድረግ ነው። አሁን እንዴት balance አደርጋለሁ ካልሽ መጀመሪያ የሰው ልጅ ምን ማወቅ አለበት? ሁለት ነገሮችን፣ BMR የሚባል ነገር እና total daily energy expenditure የምንላቸው ነገሮች ወይም TDEE የምንላቸው ነገሮች፣ እነሱ ነገሮች ቁጥራቸው መታወቅ አለበት። ያ ቁጥር ማለት ለምሳሌ እኔ ቲጂን ብሰራ ክብደትሽን እፈልጋለሁ፣ እድሜሽን እፈልጋለሁ፣ ቁመትሽን እፈልጋለሁ። ከዛ እዚህ ጋር በእነዚህ በሶስቱ መረጃዎች ተነስቼ basal metabolic rate የምንለው አለ። ቲጂ ምንም እንቅስቃሴ ባታረግ፣ ኮማ ውስጥ ብትገባ እንበል፣ ወይም በቃ normal ምንም እንቅስቃሴ ባታደርግ ሰውነቷ ምን ያህል energy ይጠቀማል? ይሄ በክብደትሽ፣ በእድሜሽ እና በኪሎሽ ላይ depend ይሆናል። እነሱን calculate አድርገን ቁጥር እናገኛለን። ከዛስ አሁን ቲጂ exercise ልትሰራ ነው። ምን ያህል exercise? ይሄ ማለት ከዚህ ተነስታ ወደ ውጭ ልትወጣ ትችላለች፣ ልታወራ ትችላለች ምናምን። ይሄንን activity factor የምንለው አለ። በሳምንት 3 ቀን የሚሰራ፣ በጣም ምንም activity የሌለው፣ ቢሮ ቁጭ ብሎ የሚውል፣ በጣም ከፍተኛ እንቅስቃሴ የሚያደርግ ብለን factor ኦች አሉ። ከ1.2 ጀምሮ የምናባዛቸው፣ በሱ ስናባዛው የሚመጣ ቁጥር አለ። ያቺ ቁጥር በቀን ውስጥ አሁን ያለንን ሰውነት ጠብቆ ለመቆየት የሚያስፈልግ የካሎሪ መጠን። ካሎሪ ማለት ከምግብ የምናገኘው ጉልበት ማለት ነው። ተረድተሽኛል? እነዚህን ቁጥሮች የት አገኛለሁ ካለ አንድ ሰው simply website አለኝ እኔ ለምሳሌ ashuviews.com ይልና ይገባል። ከዛ ዝቅ ሲያደርገው BMR calculator አለ። እድሜ፣ ቁመት፣ ክብደት ይሰጠዋል። ቁጭ ያደርግለታል ቁጥር። ከዚያ ያችን ቁጥር እንዳልኩሽ እንደ አንቺ እንቅስቃሴ በ1.2፣ በ1.3፣ በ1.4፣ በ1.5 እያልሽ አባዝተሽው ቁጥርሽን ታገኛለሽ። ካሎሪሽን ካገኘሽ በኋላ ቀጣዩ step ምንድን ነው ካልሽኝ፣ ቀጣዩ step macronutrient ሽን ማመጣጠን። ለምሳሌ ስብ ማጥፋት የሚፈልግ ሰው አለ፣ መቀነስ የሚፈልግ ሰው የፕሮቲን መጠኑን ከፍ ያደርጋል። ይሄ ማለት በ1.8 በኪሎ ያባዛል። 100 ኪሎ የሆነ ሰው በ1.8 ሲያባዛው 180 ግራም ፕሮቲን በቀን ውስጥ መመገብ አለበት።
በሙሉ ቀን ማለት ነው። ቁርስ፣ ምሳ፣ እራት ምናምን።
ለያይቶ ማለት ነው። ቀን ሙሉ።
ያ ማለት 60 60 60 እንትን ማለት ነው።
ይችላል። 60 60 አምስት ጊዜም ከፋፍሎ የሚሆን ምንም።
አንዳንዴ ደግሞ ጥቅልል አድርጎ 180 አንዴ ብቻ ልብላ የሚልም ይኖራል።
እሱ ከሆነ ትክክል አይደለም።
እንደዛ የሆነም አሁን ለምሳሌ ይሄ ተጾሞ ተጾሞ ይመጣን አንዴ ጥርግ አድርገህ በልተህ ምናምን ካል
እሱን ነው ያልኩሽ። አሁን ለምሳሌ የጾም ምግብ ሰልችቶናል ብለሽ ልክ የፍስክ ጊዜ ሲመጣ እቺ እስከ ባለ 50 ድረስ ያለችውን ቅጥቅጥ አድርገሽ የምትበይ ከሆነ ካርቦሃይድሬቱን ከቀነስሽው ይሄ balance ይዛባል። ከፍተኛ ፕሮቲን ትሆኛለሽ። ከፍተኛ ፕሮቲን ስትሆኝ inflammation ከፍተኛ ይሆናል፣ ሪህ ይመጣል፣ ምናምን ብዙ ነገር ይከማቻል። ሰውነትሽም ጤነኛ ይሆናል። ቅባቱም ሲሆን እንደዛ። መጥፎነቱ ደግሞ ምን መሰለሽ፣ እኛ ሀገር የምንጠቀማቸው የፍስክ ምግቦች በጣም እሳት የበላቸው ናቸው።
እሳት የበላ ደስ ይላል። እንዴት?
ይኸውልሽ፣ አንድ ዘይት content ያለው ወይም ቅባትነት ይዘት ያለው ንጥረ ነገር አለ። ይሄ የቅባትነት ይዘት ንጥረ ነገር ያለው ሲጀመርም ጤነኛ ላይሆን ይችላል። ለምሳሌ የ palm oil ጤነኛ አይደለም። አሁን እኛ ሀገር የሚረጋው ዘይት ምናምን ሲጀመርም ጤነኛ አይደለም።
አመጣጡ ራሱ።
በቃ ሲጀመርም naturally trans fat የምንለው ነው። ይሄ ማለት saturated የሆነ fat ነው። ጤነኛ ያልሆነ ኮሌስትሮል ወይም በደማችን ውስጥ LDL የምንለውን ከፍ የሚያደርግ ነው። የኮሌስትሮል መጥፎ ወይም low density የምንለውን ኮሌስትሮል ከፍ የሚያደርግ ነው። ስለዚህ እንደዚህ አይነት ነገሮች አሉ። ግን ጥሩ የሆኑት ራሱ እሳት ሲመታቸው bond breakage ይኖራቸዋል ወይም ደግሞ የቦንድ መሰበር ያጋጥማቸዋል። ያ የቦንድ መሰበር ምን ያደርጋቸዋል? Unsaturated የሆኑትን saturated እንዲሆኑ፣ normal healthy fat የነበሩትን trans fat እንዲሆኑ ያደርጋቸዋል። ይቀየራሉ። ስለዚህ ሲቀየሩ በከፍተኛ heat temperature ሲመታቸው denatured ይሆናሉ፣ ጎጂ ይሆናሉ። የኛ ሀገር ምግብ ልጥበሰው ካልሽ በከፍተኛ እሳት ነው የሚጠበሰው። ወጥ ልስራው ካልሽ በከፍተኛ እሳት ተቁላልቶ ዘይቱ አልቆለት ነው። አይተሻል። ስለዚህ ምን መሆን አለበት ማለት ነው? Even ስጋ እንኳን ሲመገቡ፣ እንዲሁም በጣም ገጠር አካባቢ ላይ ደስ የሚሉሽ ምግብ ሲመገቡ ከሚጠብሱ ከምናምን ይልቅ በውሃ ነው የሚቀቀለው። Steamed ነው የሚደረገው እና ልክ ስጋውን ራሱ እንደዚህ አትታገይም። ፍርክስ ፍርክስ ነው፣ which is best። ገብቶሻል። ስለዚህ አይነቱም ላይ ችግር አለ። መጠኑንም ደግሞ ምን ማድረግ ያስፈልጋል? በትክክለኛ ብንችል እንዳልኩሽ ነው። Calculation ኑ easy፣ ያን ያህል የሚከብድ አይደለም።
አሚባራ ምንድን ነው ግን ትጠይቀኛለህ ብዬ አስቤ ነበረ። አፋርኛ ነው። አይገርምም?
የምር?
በእውነት።
ምን ማለት ነው?
ያጎት ልጅ ማለት ነው።
ያጎት ልጅ? እሺ፣ ያጎቴ ልጅ።
ሙት የኔ ያጎቴ ልጅ ነው።
የምር?
የምር።
በጣም ደስ ይላል።
በጣም ገርሞኝ ነው። እኔ አሚባራ ይሄ በምን ልንገርህ፣ በዛውም ስለ አሚባራ በእናትህ። አሚባራ ስሙ ገረመኝ። የሆኑ ሰዎች መጡ ቢሮዬ እና አሚባራዎች ነን ምናምን። ምን ነው አሚባራ? አፋርኛ ነው እኮ። ምን ማለት ነው? ሪል ስቴቶች ነን አትለኝም? ስሙ ሲጣፍጥ በቃ ስለ ስሙ ማውራት ፈለግኩኝ። እና እዚህ እየገነባን ያለ ነው አንድነት ፓርክ አካባቢ፣ እዚህ ፍልውሃ አካባቢ ጋር ነው እና almost 70% እየሰራን ያለ ነው ምናምን። ስለ አሚባራ ብቻ አውሪኝ አውሪኝ አልኳት። ማለት ሀገር በቀል የሀገር ስም አሁን ኒውዮርክ ካፌ ምናምን ከምትል አሚባራ ስትል ደስ አይልም? ኢትዮጵያ ውስጥ ሆነ ስለ ኒውዮርክ ካፌ ከምታወራ፣ ገባህ አይደለ? ከዛ በጣም ማዳመጥ ነው የፈለግኩት ማለት ነው። እዚህ ቦታ እየገነባን ያለ ነው። በሚገርምሽ ነገር አለችኝ ዳሎል፣ ኤርታሌ፣ አዋሽ፣ አፍዲራ አፋር ክልል ውስጥ የሚገኙ ቦታዎች ናቸው እና ብሎካቸውን ራሱ የሰየሙት አንደኛው ብሎክ አፍዲራ ይባላል፣ አንደኛው አዋሽ ይባላል፣ አንደኛው አሰብ ይባላል። እንደዚህ እያደረጉ እዛ ቦታ ላይ በሚገኝ እየገነባ ያለ ሪል ስቴት ነው እና ከዛ ይሄንንም ማየት ፈልጋለሁ። ተያይዘን ሄድን፣ ሄጄ አየሁት ማለት ነው። ስለ ስሙ ብዬ ብቻ አሚባራ የእውነት ይሄ ከዝኔ ብልህ ይገባ ነበር ከዝኔ ብልህ አይደል? ግን የእውነት ከዛ ስማቸው ብቻ ስሙ ሄድኩኝ፣ ማየት አለብኝ ይሄን ሪል ስቴት ማለት ነው። ሄጄ ሳያቸው በሚገርም ሁኔታ ትልቅ ቦታ ላይ ነው እየገነቡ ያሉት። እንደገና ደግሞ 1 ሚሊዮን ብር ባልሞላ አሁን ቅናሽ ላይ ነው የሚገኙት። በጣም ቅናሽ ላይ ነው የምንገኘው አሉ። 1 ሚሊዮን ባልሞላ ብር ቤት መግዛት ትችላለህ፣ ቅድመ ክፍያ መግዛት ትችላለህ። ለምሳሌ 780 ምናምን ሺህ ብር ብቻ በመክፈል፣ 1 ሚሊዮን አይደለም 800 ሺህ ብር እንኳን አልሞላም። የእውነት።
እንትን ጥብስ በሆነበት time።
እሱ ነው የምልህ፣ ጥብስ በሆነበት ሰዓት ላይ 1 ሚሊዮን ሳይሞላ፣ 800 እንኳን ሳይሞላ የቅድመ ክፍያ በመክፈል መግዛት ይችላሉ። እና አሁን በጣም ቅናሽ ላይ ያለ ነው። ቤት አለ እንዴ? ቤት አለ እንዴ?
የለኝም። አሁን አሚባራ አልሽኝ እኮ።
አሚባራ እኮ። ስለዚህ 1 ሚሊዮን ባልሞላ ስለዚህ ማድረግ ትችላለህ። የምር የምሬ ነው አሹዬ፣ በጣም ቅናሽ ላይ ናቸው። ባናልከው ስሙን?
አሚባራ።
አሚባራ። አዎ፣ እንዴ ጠፋ እንዴ? አሚባራ ልክ እኮ ነው።
አሚባራ።
አሚባራ። አዎ፣ ስማቸው በጣም ገርሞኝ ነው በጣም ማለት ነው። እና ስማቸው በጣም አሚባራ።
አይጠፋም። አይ በጣም best ነው። የምሬ ነው ምልሽ። እንግዲህ አጓጉተሽ ከምትተይኝ ቦታው የት ነው ነው?
ፍልውሃ አካባቢ ወዳጅነት ፓርክ። ወዳጅነት ፓርክ። የሚገርምህ ይሄ እንዳልኩ እያንዳንዳቸው አፍዲራ፣ አዋሽ፣ ኤርታሌ ምናምን ብሎ እንትን ብሎት ከላይ ያለው በምንድን ነው በአሰብ ነው እንትን ያሉት ብሎኮ ማለት ነው። እና እሱ ፊቱ እንዳለ ወደ የሚታየው ቦታ አለ አይደል? የሚያምር ቦታ ላይ ይሄ ወዳጅነት ፓርክ ምናምን ፓርኮቹ ምናምን ሁሉ የምታይባቸው እይታው ራሱ view ራሱ
ስለዚህ ታዲያ አሚባራ ኢትዮጵያን የሚያኮራ እንበልለት።
Thank you፣ ያዝ ያዝ።
Nice።
በእውነት አዎ፣ በጣም።
በጣም ተመችቶኛል። እስኪ ለመጎብኘት እሞክራለሁ።
በጣም። ጎብኝም። እንደገና ደግሞ እንትን ካልክም 1 ሚሊዮን ባልሞላ ብር የቤት ባለቤት መሆን በእሱ ራሱ ቀላል ነገር አይደለም። የሚገርም ደግሞ ሌላ ጨምር መምጣትሽ ካልቀረ ደግሞ ምን አሉ መሰለ፣ አንቺ መተሽ ከእንትን ካልሽ ካየሽውና ትዕግስትን ብለው መጥተው ከገዙ ከተሸጠው ላይ 10% ኡን ለመቄዶንያ ስትሰሪ አይቼሻለሁ መቄዶንያ እና ለመቄዶንያ 10% ትርፉን እንሰጥልሻለን አሉ።
Wow፣ ይሄ ቅድም አይሽ አልተሳሳትኩም። ኢትዮጵያን የሚያኮራ የምር ስልሽ ኢትዮጵያዊ ስም ይዘሽ ኢትዮጵያን ደግሞ የሚደግፍ ደግሞ ለአረጋውያንም እንደዚህ የሚጠቅም ደግሞ ፕሮጀክት ላይ መሳተፍ ማለት በጣም ትልቅ ነገር ነው።
በእውነት አዎ፣ የምር።
I hope ደግሞ ቤተሰቦቻችን አያሳፍሩም ብዬ አስባለሁ።
ከፈለጉት አይ ነው። ከፈለጉት ያው ስልክ እናስቀምጥላችኋለን። 1 ሚሊዮን ባልሞላ አሁን ቅናሽ ላይ ናቸው። በጣም ቅናሽ ላይ አሁን ቀድሞ በመጣ ሰው ላይ ይህንን ቅናሽ 1 ሚሊዮን ሳይሞላ በ discount ኡ መጠቀም ይችላል ብሏል። ትዕግስትን ብለው ከሄዱ ደግሞ 10% ለመቄዶንያ እናስገባልሻለን ብሏል። ስለዚህ አሁን መቄዶንያ ደግሞ ገንዘብ እያሰባሰብን ነው ያለ ነው። ገና ብሩ አልሞላልንም፣ 1 ቢሊዮን እንኳን አልሞላንም። እና ስለዚህ አሚባራ ሄዳችሁ ገዝታችሁ 10% ወደ ምን እንምጣ መሰል አሁን ወደ ምንድን ነው ወደፊት አሹዬ እቅድህ ምን አላማ አለ?
Okay፣ ያው እኔ social media ን በደንብ ስጀምር ዋና ጎሌ የነበረው ምንድን ነው፣ እኔ ውስጥ ማቃቸው የሚያስጨንቁኝ ነገሮች ነበሩ። ይሄ ማለት ሌላው ሰው ቢያውቃቸው ቢጠቀማቸው፣ ለምሳሌ ከ fitness አንጻር ብዙ ሰው ዝም ብሎ በለመደው ነገር ወይም ደግሞ ዩቲዩብ ላይ በሚያየው ነገር ብቻ ነው የሚሰራው የሚንቀሳቀሰው። ሲመገብም አሁን nutrition እንደዚህ አድርግ ስትዩ እኛ ሀገር ምግቡ ውድ ነው አይገኝም ይልሻል። Which means ኢትዮጵያዊ taste የለውም፣ ኢትዮጵያዊ ይዘት የለውም። ያንን ለማህበረሰቡ መስጠት ነው የኔ ፍላጎት ዋነኛ። እና ዩቲዩብም ስጀምር ቲክቶክም ስጀምር ይሄንን መሰረት ባደረገ ሁኔታ ነበር። እና ብዙ ርቀት ለመሄድ ሞከርኩ በአቅሜ በቻልኩት። ለምሳሌ website ሰርቼ ሰዎች ቅድም ያልኩሽን data ዎች ሲያስገቡ ኢትዮጵያዊ የሆነ meal plan እንዲሰጣቸው በራሱ ማለት ነው። ይሄ ማለት nutrition መክፈል ባይችሉ ምን ባይሉ exercise ማግኘት የሚችሉባቸውን ነገሮች easily access ማድረግ ነው። እና እኔ አሁን ወደፊት የምፈልገው ምንድን ነው፣ አሁን ማህበረሰቡን ለእያንዳንዱ ትምህርት መስጠት ሁል ጊዜ ሊከብድ ይችላል። So ያንን ማድረግ የሚችሉ ባለሙያዎችን ማፍራት ላይ focus ማድረግ እፈልጋለሁ።
ስለዚህ እንቅስቃሴውን almost ጀምረሃል ማለት ነው።
አዎ፣ ባለኝ አቅም እንዳልኩሽ ነው። ከዛ ያው ከተለያዩ ባለሙያዎች ጋር ከተለያዩ fitness center ኦች ጋር ደግሞ collab ለማድረግ እየሞከርን ነው። ሲሳካ ደግሞ እግዚአብሔር ቢፈቅድ ጥሩ ነገር ይመጣል ብዬ አስባለሁ።
በጣም ነው የማመሰግነው አሹዬ። እንግዲህ መጨረሻ ላይ የቀረው መመሰጋገኑ ነው። በህይወት ላይ መልካም ነገር አድርገውልኝ ያለፉ ሰዎች አሉ ላመስግናቸው የምትላቸውን የምታመሰግንበት ሰዓት ላይ ነን ያለው፣ እሱን መቀጠል እንችላለን።
እሺ፣ መጀመሪያ እግዚአብሔርን አመሰግናለሁ በደንብ አድርጌ ከእናቱ ከድንግል ማርያም ጋር ሁሉም ቅዱሳን በየክብራቸው ከልብ አድርጌ ምስጋና እንዲደርስ እፈልጋለሁ። ከዛ ባለፈ ደግሞ ምናልባት ወይራ ሰፈር ታውቂዋለሽ? አቡነ እጨጌ ቤተክርስቲያን። አዎ፣ እሳቸው አሁን በጣም ብዙ ነገር እዛ ቤተክርስቲያን ሄደሽ እንዲያው የምትፈልጊያቸውን ነገሮች ወደፊት የምታመጭበት ነው እና የእሳቸው ቃል ኪዳን የፈለገ ነገር ሲደረግልሽ ምስክርነት ነው እና ይሄ ምስክርነት አስተላልፊልኝ፣ በጣም ምስክርነቴን መስጠት እፈልጋለሁ። ሄዳችሁ ብትጠቀሙበት በጣም ደስ ይለኛል። ሌላው እንግዲህ ያው ቤተሰቦቼን ከልብ አድርጌ አመሰግናለሁ። ባለቤቴን በደንብ አድርጌ በደንብ፣ ምክንያቱም ቅድም እንዳልኩሽ ከመጀመሪያው ጀምሮ በእያንዳንዱ ከባድ ጉዞ በእያንዳንዱ ዝቅታ ከፍታ አብራኝ ናት። በእያንዳንዱ ነገር ልጆቼን አብሬ ማመስገን እፈልጋለሁ። ከዛ ባለፈ እንግዲህ በትምህርት ህይወት ከዛ ደግሞ ይሄ ከማስተማርነቱ ደግሞ እንደወጣ የሚያገዙኝ ሰዎች አሉ። ለምሳሌ ምስክር ጌታ ነው። አሁን በማስተምርበት ጊዜ ላይ አብረን ነበር የምንሰራው። በብዙ ነገር support ሲያደርገኝ እያንዳንዱ ነገር ላይ way ኦችን ሲያሳይ እንደዚህ ነው እንደዚህ ነው ብዙ experience የሰጠኝ ሰው ነው። ከዛ ባለፈ እንግዲህ ወደ ስፖርት እንድመጣ ያደረገኝ ማን ነው? የዋጉ ጂም fitness ባለቤት አዩ ቃሼ አሁን ማስተማር በቃል አሁን ያለው ነገር ስፖርት ላይ በቃ ስለዚህ አሁን ከዚህ በኋላ ደግሞ ወደ ስፖርቱ መጥተህ fitness ኡ ላይ ያለህን አሻራ መጣል አለብህ ብሎ ነው ያመጣኝና እሱና መሐመድ መኪ የሚባል አሰልጣኛችን የሁለታችንም ቴኳንዶ ያሰለጠንን እጃችንን ይዞ ያለማመደን እሱ ነው። እና እነዚህ ሰዎች ከ fitness ኡም ላይ እያንዳንዱ ነገር ላይ አስተዋጽኦ እንዳደርግና ወደፊት እንድመጣ ያደረጉኝ ናቸው እና እነዚህን ሰዎች በጣም አድርጌ አመሰግናለሁ። ጆዬን፣ ዮሐንስን፣ አንቺን በጣም አድርጌ አመሰግናለሁ። ሁላችሁም በዙሪያ ያላችሁ እዚህ ጋር ያልጠቀስኳችሁም ሰዎች በእኔ ላይ ሁላችሁም የየራሳችሁ አሻራ ነበራችሁ፣ አላችሁ። ስለዚህ ከዚህም በላይ ደግሞ ትልቅ ደረጃ ደርሰን ደግሞ አብረን በደንብ Celebrate እናደርጋለን።
እንገናኛለን። እሻሽ የኔ ስለመጣህ ከልቤ ነው የማመሰግነው። ቆንጆ ቆይታ ነበር ያደረግነው። ስለመጣህልኝ፣ ጣፋጭ ወግህን ስላወጋኸኝ፣ እውቀትን ስላካፈልከኝ በተመልካቾቼ ስምና እዚህም ባሉት ሁሉም ስም በጣም ከልቤ ነው የማመሰግነው። እንግዲህ ተመልካቾቼ፣ ለዛሬ የነበረኝ የኖር ፕሮግራሜ ይህንን ይመስል ነበር። Subscribe፣ like፣ share አድርጉ፣ ቤተሰብ ሁኑ፣ ለሌሎችም አጋሩ። የአሹዬንም የዩቲዩብ account subscribe አድርጉት። ማን ነው የሚሉ?
ሁሉም ቲክቶክም ዩቲዩብም ሁሉም ቻናሎች አሹ ቪውስ ነው የሚሉት።
አሹ ቪውስ የሚለው ከታች አስቀምጠንላችኋል። አሹ ቪውስ የሚለውን እየገባችሁ subscribe አድርጉት። ዩቲዩብንም ቲክቶክም ላይ ገብታችሁ የተለያዩ ሀሳቦችን ያነሳልና እየገባችሁ live ም ሲገባ እንደገና ጥያቄም ሲኖራችሁ መግባትና መጠየቅ ትችላላችሁ። አሹ ዩቲዩብን ገብታችሁ subscribe አድርጉ። የኔንም የኔ ቤተሰቦች subscribe በማድረግ ቤተሰብ ሁኑ። እንግዲህ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ከሌሎች እንግዳ ጋር እስከመጣ ድረስ በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘ። መልካም የጾም ጊዜ ይሁንላችሁ። ነፍሳችን ከስጋችን ጋር ተዋህዳ አምላካችን የምናመሰግንበት፣ ከአምላካችን ጋር የምንታረቅበት፣ ለሀገር ለወገን እርቅ የምናመጣበት መልካም የጾም ወቅት ያድርግልን ያድርግላችሁ። አበቃ። ቸር እንሰንበት፣ ቸር ያገናኘን።